አይደለም። በመሀላችን የገቡ አሉ። ይሄ ለእኛ የሚሰወረን አይደለም። እኛ አይደለም የእኛን ጉዳይ ቀርቶ ለእነሱም የተሰወረባቸውን ቢለን ቢለን የእነሱንም የተሰወረባቸውን ነገር የምንናገር ህዝቦች ነን። ስለዚህ አማርኛ አቀላጥፈህ መናገርህ ኢትዮጵያ አያሰኝህም። እየሰማህ ነው የገባችሁ ሰዎች? በአማርኛ ስርዓተ ጥቅስ ተጠቅመህ በአግባቡ ብትጽፍ ኢትዮጵያ ልትሆን ትችላለህ። ነገር ግን ኢትዮጵያዊ አይደለም። ወይ የተደፈክነህ ወይ ሰርጎ ገብነህ። አረብ ሀገር ያለች እኮ አንድ እህታችን እኮ አረብኛ አቀላጥፋ ትናገራለች። አረብኛ መናገሯ ወይ ግብፃዊ ወይ የአረብ ዜጋ አድርጋትም ቋንቋ ነው። ስለዚህ ቋንቋችንን ተናገርክ ማለት ኢትዮጵያዊ ነህ ማለት አይደለም። ትክክለኛ ኢትዮጵያዊ ኢትዮጵያ መሬት ላይ ያለው ህዝባችን ነው። ግልጽ ነው። አይስክሬም እየላስክ ነው የምተነትነው። ያንን በትዕግስት ነው ያስተንትኝ ያለው። አሁን ግን በሀገራዊ ጉዳይ ደግሞ ሲመጣ አፍን ማለማመድ አለብህ፣ መተንተን አለብህ። አገራዊ ጉዳይ እንዴት ነው የሚተነተነው? ነገ ስልጣን ስትይዝ okay፣ ከውጭ ኃይሎች ጋር ከተቃጣብን ጥቃት እንዴት ነው ልታስመልጠን የምትችለው? የባህር በር እንዴት ነው ልናገኝ የምንችለው? ምንድነው ያንተ ከመንግስት የተለየ አንተ የመፍትሄ አቅጣጫ ምንድነው? በዚህ ጉዳይ ላይ አፍን ማለማመድ አለብህ እኮ እንዴ ጎበዝ፣ ማንበብ አለብህ። ግብፅ ውስጥ ያሉ opposition ፓርቲዎች ምንድን ነው የሚናገሩት? የሶማሊያ ውስጥ ያሉ ጎሳዎች ምንድን ነው የሚናገሩት? የጅቡቲ አካሄድ ምንድን ነው? አረብ ሊጎች ምንድን ነው? ይሄን ማውራት እኮ አለብህ እንዴ። ነጋ ጠባ ነጋ ጠባ ብሔር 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 እንዴ! አንተ አንገት ላይ ሁለት ብሎኬት አድርገህ ውሃ ውስጥ ብትገባ ይሻላል ማለት ያህል ነው ይሄን የተናገርኩት። Tap tap እያደረጋችሁ አማራ፣ ኦሮሞ፣ ትግራዮች በጣም ነው የምወዳችሁ። የብሔር ፖለቲካ አራማጆች በጣም እንደምወዳችሁ እንደማከብራችሁ ታውቃላችሁ። አሁን ግን የሁላችንም የጋራ ጠላት መጥቶብናል። እንዴት ነው ማውራት ያለብን? በዚህ ጉዳይ ላይ ነው እያወራን ያለነው። ይህን ደግሞ ማክበር አለባችሁ። የማከብራችሁን ያህል ልታከብሩኝ ይገባል ብዬ አስባለሁ። ያን ስለምታደርጉ ከልብ አመሰግናለሁ። ምናሴ አባ ዋቆ ጤና ይስጥልኝ። ምናሴ።
ቴዲ እንዴት ነህ? ወዬ ወዬ፣ አዎ።
እንዴት ነው?
Thank you፣ በጣም ደስ ብሎኛል ስለተቀላቀልኳችሁ።
ምን ትላለህ?
የተወሰነ ነጥብ ብቻ አንስቼ እሄዳለሁ። ቅድም እንዳልከው ነው የብሔር ፖለቲካው የትም አይሄድብንም አለ። በጣም በጣም በቂ ጊዜ አለን። በቃ በቦክስ የምንባባልበትም ጊዜ አለ። ግን አሁን ላይ በጣም ስለምፈልገውም ነው ይሄንን ውይይት በጣም እየተመለከትኩኝ ነበር ሰሞኑን እንዳለ የነበረውን environment። ቅድም ከኔ ሁለት ሰው በፊት የተናገረውም ልጅ በጣም ደስ በሚል መልኩ ነው የገለጸው። አንድ ነጥብ ላንሳ። መጀመሪያ ላይ ናሚቢያ ናት፣ ምናልባት ታስተካክለኛለህ። ናሚቢያ መሰለኝ። ሰሞኑን ዜናውን ሰምተህ ከሆነ አንድ የእስራኤልን መርከብ አግደው ነበር። መሳሪያ ነው ጭኖ የሄደው ሰው። በእኔ በኩል እኔ በማስተዳድረው ወደብ በኩል ጦርነቱን support ስለማላደርገው ይዞ ማለፍ አይቻልም ብላ መርከቡን አስቀርተው ነበር። ይሄን ያህል ነው ያለ አቅም። የፈለግከውን ነገር፣ የፈለግከው material፣ የሚጠቅምህን ነገር በአግባቡ እንኳን ይዘህ መሄድ አትችልም። እየተቆጠረ ነው የሚሰጥህ። ገብቶሃል? እና እንዲህ በቀላሉ የሚወራ አይደለም። የሰሞኑን ንግግሮች ወይም የሰሞኑን ሂደቶች፣ አካባቢው ላይ ቀጠናው ላይ የነበረውን አካሄዶች ስትመለከት ደግሞ በጣም ደስ የሚሉ ብዙ ብዙ ነገሮች እንዳሉ ትመለከታለህ። የመጀመሪያው ነገር ብዙዎች ናቸው የተንጫጩት።
አንዴ ምናሴ፣ moderator ኦች አንድ ወንድና አንድ ሴት አስገቡልኝ። እኔ በቃ እስክላችሁ ድረስ አንድ ወንድ አንድ ሴት፣ አንድ ወንድ አንድ ሴት አስገቡልኝ። ከማስገባታችሁ በፊት ቢቻል profile ኣቸውን check አድርጉ። Profile ኣቸውን check እንድታደርጉልኝ አሳስባለሁ። ይሄ የኢትዮጵያውያን መድረክ ብቻ ነው እና ከእናንተ ያመለጠም ካለ እኔ እዚህ ይቀበለዋለሁ በብረት ቦክስ፣ ችግር የለውም። ከእኔ አንድ ወንድ አንድ ሴት ያደረጋችሁ። ቀጥል ምናሴ።
እሺ፣ በጣም ጥሩ አካሄዶች እየተካሄዱ አንዳንዴ በኃይል ወይም ደግሞ ነገሩን አምነህበት በራስህ calculation የምትገባበት አካሄድ አለ። ለምሳሌ እየተካሄደ ያለው ነገር ትንሽ ትርፍ ወይም ጥቅም maximize የሚደረግ profit እንዳለው የምትመለከትበት አንድ የሰሞኑን የጅቡቲ ዜና ነው። ጅቡቲን በተመለከተ የራስሽ የምታስተዳድሪው ወደብ ውሰጂ ያለችበትን መንገድ መመልከት ትችላለህ። እስከ ዛሬ ለምንድን ነው ይህ መንገድ ይህን ጥያቄ ያላቀረበችው? ምንድን ነው የጥያቄው ዓላማ ምናምን ብለህ ስትመለከት ብዙ ነገሮችን መመልከት ወይም መታዘብ ትችላለህ። ግብፅን ስትመለከት circle ያላደረገችው የለም። በኢትዮጵያ ዙሪያ ያልዞረችበት የለም።
ሁሉም ጋር ሄዳለች። ሱዳን ላይም ጦርነት ሆኖባት ትንሽ በፈለገችው መንገድ ስራዋን መስራት ስለማትችል ነው ያፈገፈገችው። በኬንያም በኩል በሁሉም በኩል ብቻ መናገር እንችላለን። ግን ዋናው ነጥብ አሁን ላይ ትንሽ ሰከን ማለት ያለብን ይመስለናል። በጣም ሰከን ማለት አለብን። ነገሮችን በብስለትና በተሳካ መንገድ ማካሄድ አለብን። መናበብ አለብን። እርስ በእርስ ንቁሪያው፣ ግጭቱ ይሄ የኛ ታሪክ አይደለም። ትላንትም ከትላንት ወዲያም ድሮም ጥንትም የነበረው እንደዚህ አይነት ነገር ሲገጥም ህብረት ነበረን። ደስ የሚል የሚያስቀና ህብረት ነበረን። ገብቶሃል? አሁንም አለ፣ የትም አልሄድም። በነገርህ ላይ ምናልባት ፖለቲካውን እንደዚህ እንደዚህ ብለን ባንገባበትም አሁን በዚህ ጊዜ ግን በቃ አሁን ላይ ያለውን ነገር ስትመለከት የሰሞኑን የህወሓት ሁኔታ ምናምን አይተህ ብሔር ፖለቲካው ምን አይነት መልክ እንዳለው፣ ምንድን ነው ትርፉ ምናምን የሚለውን ነገር መናገር ትችላለህ። ግን በዚህ ሰዓት የሶማሌዎች ያህል ስራ እየሰራን አይደለም። ሶማሌዎች በዚህ ሰዓት ምን ያህል ቲክቶክ ላይ መመልከት ትችላለህ። Social media ላይ፣ X page ኦች ላይ ምናምን መመልከት ትችላለህ። ምን አገባቸው ስለኛ ይህን ያህል የሚነታረኩብን? I know ሳታውቀው ቀርተህ አይደለም። አሜሪካን ሶማሊያ ላይ ወታደሮቿን ልካ በምን አይነት መንገድ እንደወጡ የምናስታውሰው የቅርብ ጊዜ ታሪክ ነው። ግብፅ የጦርነት ታሪክ የላትም። ማለት በቅርብ ጊዜ ወዲህ ወታደሮቿን ከማደራጀት፣ ማቴሪያሎችን ከመሰብሰብ፣ የጦር ኃይሏን ከማፈርጠም ባለፈ የውጊያ ታሪክ የላትም። የአልሸባብን ሁኔታ ደግሞ የምትመለከተው ነው። ገብቷል። ትርፍና ኪሳራውን ከኛ የበለጠ ህዝቡ አውቆታል። ስለዚህ ህዝቡን መንገድ እያስያዙ መሄድና ፖለቲካው መምራት ያስፈልጋል። ሶስት ነገሮችን አንስቼ ላብቃ ንግግሬን። የመጀመሪያው ነገር ምንድን ነው ትርፋችን፣ ምንድን ነው ጥቅማችን የሚለውን ነገር ማወቅ ያስፈልጋል። በቀጠናው ላይ በዚህ መንገድ መሄዳችን ብዙ ኃይሎችን ያነሳሳበት፣ ብዙ ኃይሎችን ያንጫጫበት ምንድን ነው ጉዳዩ ብሎ መመርመር ያስፈልጋል። ያው እኛ ሀገር አልተለመደም። መረጃውን ፍንጭ ብቻ ትይዝና ነው ብዙ የምትንጫጫው። በእውቀት ላይ የተመሰረተ አካሄድ አለ፣ ልምዱ የለንም። ያደጉትን ወይም የሰለጠኑትን ስትመለከታቸው ትላልቅ መሪዎቻቸው ወይም የፖለቲካ ኃይሎቻቸው comment ኦችን ምናምን ስታነብ they are smart፣ ገብቶሃል። ስለሚናገሩት ነገር ያውቃሉ። እኛ ስለምንናገረው ነገር እናውቃለን ወይ? በቂ እውቀት አለን ወይ? አንድ ነጥብ ይያዝልኝ። ሁለተኛው ነገር ደግሞ ሰሞኑን I will send እንትን እልክልሃለሁ። አንድ እንደ ቀልድ ፌስቡክ ላይ የተወራ ወሬ ነበር። ገብቶሃል። አንዱ የመንግስት ሰራተኛ ለህዳሴው ግድብ አዋጣ ሲሉት no በእኔ ተራ ይፍሰስ ብሎ እንደ ቀልድ ነው የተናገረው። አላዋጣም፣ በእኔ ተራ ይፍሰስ። እና እችኛዋን comment ይዘው በቃ ሌላ ሌላ በጣም የሚያስቁ ነገሮችን እየሰሩበት ነው። ገብቷል። አንዳንዴ እንደ ቀልድ የምንናገር፣ እነሱ ግን እንደዚህ አይነት ነጥብ አይጥሉም። ገብቷል። የአሜሪካን ማዕቀብ ጊዜ ትዝ የሚልህ ከሆነ እኔ እየሳኩኝም ቢሆን ጥሩ ነው ብያለሁ። Like የሆነ የሚነገሩ ነገሮች አሉ እና comment ኦች ስር I'm from somewhere ምናምን ምናምን ትላለህ፣ ግን ከስር የራስህን ነጥብ ትተዋለህ። ገብቶሃል አይደለ? የምንናገረውን ነገር እያወቅን አንድ የምንሆንበት ጊዜ ነው አሁን። ገብቶሃል? የትም አይሄድብንም። ቅድም እንዳልከው ነው። ምንም ምንም በቃ በቂ ጊዜ አለን። ወደ እሱ እንመለስበታለን። እስካሁን ከከፈልነው ዋጋ በላይ ሌላ መክፈል ነው። ግን የምንሄድበትን መንገድ ማወቅ አለብን። ሌላኛው ነጥቤ ደግሞ ወይ ቴዲ።
Okay፣ በአንድ ደቂቃ አንድ ደቂቃ ልስጥ። እሺ፣ በአንድ ደቂቃ አጠቃላይ።
እሺ፣ it's okay። በቃ የምፈልገውን ተናግሬያለሁ ቴዳዬ።
እሺ፣ በቃ ለሌሎችም እድል ልስጥ። በሰፊው በሌላ መድረክ እንገናኛለን። እሺ።
እሺ አባ፣ እሺ፣ thank you፣ ደህና ደሩ።
ከልብ አመሰግናለሁ። እሺ፣ ዛሬ መደበኛ የፖለቲካ ተወያዮች ጊዜ አይኖረንም። ፖለቲከኞች እየጠበቃችሁ ካላችሁ ነገ ነው የምገባው። እዚህ ጋር የአድማጭ ተመልካችን ሀሳብ ከተቀበልኩኝ በኋላ ነገ ግን በትንታኔ እንመጣለን። አሁን ከሀገር ውስጥና ከሀገር ውጭ፣ ሀገር ውስጥና ከሀገር ውጭ ላሉ ኢትዮጵያውያን፣ ለኢትዮጵያውያን ብቻ፣ ኢትዮጵያውያን ብቻ ነው። ይሄ የኢትዮጵያውያን መድረክ ነው። በደንብ ስማ። ለመቀላወጥ የምትመጣ ካለህ እዚህ ጋር ወገብህ ተሰብሮ ትባራለህ። አለቀ። በእኛ ነው የምተነፈሰው። አሳ በምንድን ነው በጊሉ እንደሚተነፈስ አንተም በኢትዮጵያውያን ውሃ የምተነፈስ ሁላ ቁጭ ብለህ እኛ የምናደርገውን ከማየት በዘለለ ምንም ሀሳብ አስተያየት እንድሰጥ መድረኩን አልፈቅድልህም። የኢትዮጵያውያንን አንድነት የሚሸረሽር ቃላት አቀናጅቼ እናገራለሁ ካልክ automatically በብረት ቦክስ ተመተህ ትወጣለህ።
ግልጽ ነው አይደለም? ይሄ እንደ ሀገር የምናወራበት ጉዳይ ነው። ለአንድ ዓመት የብሔራችንን ጉዳይ ትተን እንደ ሀገር ብናስብ አንዳችንም ስደተኛ ማንሆን ህዝቦች ነን። ኢትዮጵያ ያላትን potential ብናቅ፣ ያሉንን ማዕድናቶቻችንን ብናቅ፣ የባህር በር ቢኖረን፣ ምሁራኖቻችን ጭንቅላታቸውን ብንጠቀም፣ ፖለቲካችን ከብሔር ፖለቲካ እነሱና እኛ ከሚለው ወጥቶ በሀሳብ ላይ የተመሰረተ ቢሆን ማንም የማያቆመን ህዝቦች ነን። ነግራችኋለሁ። ግብጾች ከመጀመሪያው ነው ሰርገው የገቡት፣ ነግራችኋለሁ። እሱን የምናወራለን። 1969 አብዛኞቻችሁ የምታውቁት ከሆነ የካራማራ ጦርነት ኢትዮጵያ ችግር ውስጥ በነበረችበት ጊዜ እንደ icon የምቆጥራቸው የምወዳቸው ተፈሪ መኮንን ከስልጣን ከተወገዱ በኋላ ካራማራ ጦርነት በምንዋጋበት ሰዓት ግብጾች ገብተዋል፣ ሶማሌዎች ገብተዋል። In fact ሻቢያዎች፣ እዛ አንዳንዶቹ ይከራከራሉ። ሻቢያዎች ውስጥ ሆነው ለካራማራ ጦርነት ሶማሌዎችን ሁሉ ሲደግፉ ነበር። 86% እኛ ውሃ እንሰጣቸዋለን። አስዋን የሚባል ግድብ አላቸው። 1966 61 ጀምሮ 71 ጨርሰውታል። የግብፅ እናቶች rural area ውስጥ እንኳን ያሉ፣ ገጠር ውስጥ ያሉ የግብፅ እናቶች በኤሌክትሪክ ምግባቸውን ያበስላሉ። ህዝባችን እንደምታውቁት 1960 እና 70 80 በረሃብ ውስጥ በነበረን ሰዓት እነሱ እሸት ይቆርሱ ነበር፣ እሸት ይቀጥፉ ነበር። ዛሬ የግብፅ እናት በኤሌክትሪክ እያበሰለች አንድ የአማራ እናት፣ አንድ የኦሮሞ እናት፣ አንድ ኢትዮጵያዊ እናት በእንጨት አታበስልም። በቃ period እኮ አለቀ። ከሳሎናችን የሚወጣውን ዳቦ እንዴት መብላት እንዳለብን፣ እንዴት ለህዝባችን ማከፋፈል እንዳለብን ልትነግረን አይገባም። ነጫጭባ ይሰማል አይደለም? አስተርጉመህ ስማ። የአባቶቻችን ልጆች ነን። ምንም ያህል በ domestic ፖለቲካ ችግር ውስጥ ብንሆን ብንዋረድ፣ በሀገራዊ ጉዳይ ላይ ግን ከመጣ ድባቅ ነው የምንከትል። ይሄን ማወቅ አለብን። ይህን ማወቅ አለብን። ማናችሁም ኢትዮጵያን ከነካችሁ አለቀል። ከዚህ በኋላ የኤርትራ መንግስት፣ የሶማሌ መንግስት ከዚህ በኋላ ኢትዮጵያ ውስጥ ጣልቃ እየገባችሁ እንደፈለጋችሁ እየፈተፈታችሁ፣ in fact ኤርትራ ውስጥ ከሚኖረው ህዝብ በላይ ኢትዮጵያ ውስጥ የሚኖረው እኮ በቁጥር ይበልጣል። ለስሙ ሪፍረንደም ጠይቀህ ተገንጥለሃል። ኤርትራ ውስጥ ካለው ህዝብ በላይ ኢትዮጵያ ውስጥ ያለው ኤርትራዊ ከበለጠ ያንተ መገንጠል ምንድን ነው ጥያቄው? ስለዚህ still ከኛ ጋር ነው ያለው ማለት ነው። Still ከኛ ጋር ሆነ ግን የእናንተን በጋራ እጠቀማለሁ የእኛን ጉዳይ ግን አትነካም የሚባል ነገር የለም። ስርዓት ትይዛለህ፣ ስርዓት ትይዛለህ። በቃ አለቀ አለቀ። ከዚህ በኋላ የኢትዮጵያ ህዝብ ግን ለሰከንድ ቆሞ አስቦ አሸንጉሊት የሆነ መንግስት ነው የምናስቀምጥልህ። አሸንጉሊት የሆነ ታውቃለህ፣ puppet government, something is controlled by someone። ልክ እንደዚህ አይነት መንግስት ነው የምናስቀምጥልህ። ይህን ማወቅ መቻል አለብህ። ይሄ ደረታቸውን የነፋን ወዝ ያለን ግርማ ሞገስ ያለን የኢትዮጵያውያን ቤት ነው። በደንብ እንድትሰሙት ነው። በኢትዮጵያውያን ቋንቋ ነው የምናወራው፣ በሀገር ቋንቋ ነው የምናወራው። ሌላ ሌላ ቦታ ሄደህ ልታተራምስ ትችላለህ። እኔ ጋ ግን ለሰከንድ አትሞክረውም። ይህን ማወቅ አለብህ። ቁጭ ብለህ ስማ። አማርኛ ማትችል ከሆነ አስተርጓሚዎችን ቀጥረህ በ translator በእነሱ እንድትሰማ ነው የምናደርግህ። EFDF ጤና ይስጥልኝ።
ጤና ይስጥልኝ ቴዲ፣ እንዴት አመሸሽ?
አለሁ፣ እግዚአብሔር ይመስገን። እሺ ምን ትላለህ?
በመጀመሪያ የኢትዮጵያ Federal Defense Force የ editing እና የቪዲዮ አባል ነው።
ኢትዮጵያ Federal Defense Force፣ okay። እሺ ምንድነው የ editing እና
የቪዲዮ እና የምስል ቀረጻ አባል ነው።
አባል ነህ? Okay። እንኳን ደህና መጣህ። የሀገር መከላከያ ሰራዊት የሚዲያ ውስጥ ያለ ወንድማችን ነው። ምንድነው ያንተ ሀሳብ?
Okay። ሲቀጥል በመጀመሪያ ግብጽ በሶማሊያ ላይ ያላት ነገር ምን አለ መሰለህ፣ ቢያንስ የ2 ሳምንት ወይ የአንድ ሳምንት ጊዜ ቢፈጅ ነው ልዩና የተለየ mission ና operation ቢወሰድባት ቀጥ ብላ ትወጣለች። ልነግርህና ላረጋግጥልህ የምችለው ነገር ማለት ነው። ምክንያቱም ሶማሌም ሆነች ኢትዮጵያም ሆነች እንትን አልሸባብም ሆነ ኢትዮጵያን ሶስት ጊዜ ሶስቱም ገጥመዋል አይደለ? ሶስቱም ግን ያልተሳካላቸውና የተረቱበት የመጀመሪያ የራሳቸው እንትን ነው፣ ሽንፈት ነው። ግን ደግሞ አሁን ደግሞ እንደዚህ ከማወራ ይልቅ ከታች comment ላይ በማየው ነገሮች በጣም አዝኛለሁና ደብሮኛል። ምክንያቱም ይህ
Comment ላይ negative ነገር የሚጽፉ ቀላዋጮች ናቸው። እነዚህ ሰርገው ገቡ በኢትዮጵያ ሳምባ የሚተነፍሱ አሉ አይደል? እኛ ነፍስ የዘራንላቸው አማርኛ የሚናገሩ የሌላ ሀገር ዜጎች ናቸው። ወይም ደግሞ አንዳንዶቹ ደግሞ ኢትዮጵያዊ የሆነው ምንም በማያውቁት፣ የማታ ሲማሩ ሁለተኛ ክፍል አቋርጠው በማያውቁት አጀንዳ የተደፈቁ ምስኪኖች ናቸው። ነቢያቶቻችን ትልቅ ስራ አለባቸው። የሃይማኖት ሰዎች እነዚህን ጸልያችሁ የያዛቸውን ሰይጣን ማስለቀቅ አለባቸው። እነዚህ አሁን የተደፈቁ ምንም አያውቁ ምስኪኖች ላጠፋ እየመጣ ነው። እናትህ እንጨት እየሰበረች ነው ማብሰል ያለባት እንጂ በኤሌክትሪክ ማብሰል የለባትም። እናትህ አሳ መብላት የለባትም። እናትህ በጨለማ ውስጥ ነው እንጂ መኖር ያለባት በኤሌክትሪክ ወይም ደግሞ ብርሃን ማየት የለባትም የሚል ሀሳብ ያለው፣ ድሃ ሆነሽ ነው መኖር ያለብሽ። የቴዲ እናት ድሃ ሆና፣ የቴዲ አባት፣ የቴዲ ቤተሰቦች ድሃ ሆነው ነው መኖር ያለባቸው እንጂ ሊያልፍላቸው አይገባም የሚል ኃይል በግራ በኩል ያሉትን የሚደግፉ ናቸው። እነዚህ ምንም አያውቁም፣ ምስኪን ናቸው። እኔ የምጠራቸው እንደውም የማታ ሲማሩ ትምህርት ከብዷቸው ከሁለተኛ ክፍል ያቋረጡ ናቸው። ተዋቸው እነሱ። ምን ትላለህ አንተ?
እሱን ነው የፈለጉ ግን በቃ አላ ምክንያቱም ይሄ ብሔራዊ ግዳጆች፣ ምክንያቱም አሁን እነሱ እኛ ያገባንም፣ ይሄ የእኛ ጉዳይ አይደለም፣ የትግሬ ጉዳይ፣ የፋኖ ጉዳይ ወይ የኦሮሞ ጉዳይ፣ የሸኔ ጉዳይ አይደለም ሊሉ ይችላሉ። ግን ግዳጁ ከመጣ ከአንድ ሰው አንድ ቤት ከተባለ አይደለም እንትና እያንጠለጠልክ ታወጣዋለህ፣ ትሰጠዋለህ። ገብቶሃል አይደለ? እነሱ እንዳወሩት አይደለም። ነገር ግን ይሄ ነገር እስከዚህ የሚያደርስ አይደለም። ግብፅ እዚህ መጣች። ምክንያቱም ልታስከብር የፈለገችው የአፍሪካ የአልሸባብን የመዋጋት ስርዓትን ነው። ያንን ደግሞ ሶማሊያ ከፈለገችው ሰው ጋር ከፈለገችው ነገር ጋር የመስማማትና ግዴታ የመፈጸም እንትን አላት። ገብቷል አይደል? ስለዚህ ያንን ልከለክላትና እንትን ልትችላት አትችልም። ነገር ግን እኔ ልልህ የፈለግኩት ምንም አትፈጥርም። ቢያንስ ልነግርህ የፈለግኩት 2 ሳምንት፣ 2 ሳምንት፣ 2 ሳምንት እንደዚህ አይነት ወሬዎችና ቢስፋፉና እንትን ቢሉ ነው ቢያስጨንቁ። ከ2 ሳምንት በኋላ ታየዋለህ፣ ጸጥ ነው የሚለው። እሷም ለቃ ትወጣለች። የተለየና ልዩ ኦፕሬሽን ይወሰድበታል ካልሆነ። ገብቷል አይደለ? ያንን ደግሞ ማድረግ
ጥያቄ እንደምታውቀው ላለፉት 3 አስርተ ዓመታት ሶማሊያ ችግር ውስጥ በነበረችበት ሰዓት ግብፅ ምንም አይነት እርዳታ አርጋ አታውቅም። ይህን ምንም አይነት።
በሚገባ።
ኢትዮጵያውያን ደማችንን አፍሰናል፣ ወታደሮቻችንን ልከናል፣ መንግስታቸው መንግስቱን እንዲቆም አድርገናል። አሁን ግብፅ ከ2300 ኪሎ ሜትር በላይ ተጉዛ መጥታ 3 ሳምንትን ብትቀመጥ ቀጠናውን አተረማምሳው ነው የምትሄደው። ሶማሊያ ደግሞ ኬንያ፣ ሱዳን እንኳን በመታመሷ ኢትዮጵያ ውስጥ ስደተኞች ምን ያህል እንደመጡ ታውቃላችሁ። አማራ ክልል ላይ የሰፈሩ የሱዳን ዜጎችን ታውቃላችሁ። ሶማሊያ ተበጠበጠች ማለት በቀጥታ ከሶማሊያ ጋር border share ስለምናደርግ በቀጥታ እኛን ይመለከታል። የአልሸባብ ዳግም አንሰራራ ማለት ነው፣ አይደለም እንዴ? ግብፅ ምንም አትነካም። አሁን እኛ ይሄን ነው እንዴት ነው መመከት ያለብን? ምንድን ነው ማድረግ ያለብን? ምክንያቱም ሲመጡ ሊቋቋሙት አይችሉም። በታምር እንዳልኩ አይቀምጡም። እኔ ውጊያ የሚያነሳሉ ብዬ አላስብም። ነገር ግን አንድ ጦርነት ይገባሉ፣ የውክልና ጦርነት ውስጥ ይገባሉ። ሁለት እየሞተ ያለውን አልሸባብ ዳግም እንዲያንሰራራ ስራቸውን ሰርተው ይሄዳሉ። አልሸባብ ደግሞ ዳግም አንሰራራ ማለት ናይሮቢን ሲያፈነዳ እንደነበረው ባህር ዳርን፣ አዲስ አበባን፣ መቀሌን፣ ሐዋሳን ያፈነዳል፣ ዜጎቻችንን ይገላል ማለት ነው። ኢትዮጵያን የሽብር ቀጠና ያደርጋል ማለት ነው። ይሄንን እንዴት ነው ልናቆም የምንችለው? ያ ነው እኮ ስጋቱ። ምን ትላለህ እስኪ በዚህ ጉዳይ ላይ?
በመጀመሪያ ኢትዮጵያን ለመውጋት ሶስት አማራጭ አላቸው ግብጾች። አንደኛ በውስጥ በቃ የሚሻኮቱና የሚዋጉ ሰዎችን፣ ለምሳሌ አንተ ሌሎቹ እንደሚያስቧቸው በክልል እንደሚጋጩት ህወሓትም ፋኖም ኦነግ ሸኔ ለሚባሉት መሳሪያ በማቀበል፣ ድጋፍ በመስጠት፣ ያንን ነገር በመደገፍ መውጋት ይችላል። ሁለተኛ ነገር ደግሞ ከጎረቤት ጋር እንድንጣላና ከጎረቤት ጋር የተለየ ጦርነት እንዲፈጠር በማድረግ ኢትዮጵያ መጉዳት ይችላሉ። ያኔ ደግሞ ምን አለ፣ ሁለቱም ባደረጉ ሰዓት አባይ ግድብ ላይ ያለህን ትኩረት በማጣት ከሱ ትኩረት ተነስተህ እነሱ ላይ ትኩረትን በማድረግ ያ ነገር እንዲ እንትን እንዲስተጓጎል ትፈጥራል። ገብቶሃል አይደለ? ሲቀጥል ደግሞ ሶስተኛ ነገር በኢኮኖሚና በዓለም ደረጃ ያለንን ተቀባይነት በማውረድ በፋይናንስ አገልግሎት ሆነም በብድርም ሆነ በተለያዩ የዓለም ግንኙነቶች ውስጥ የተለያዩ ነገሮችን በመፍጠር እኛ ተቀባይነት እንዳናገኝ ማድረግ ትችላለች። ሶስተኛውን ነው ልንቋቋመው ማንችለው እንጂ ሁለቱም መቋቋም እንችላለን። ተዋግተህም ያንን አባይ ግድብ መጨረስ ትችላለህ። ከሌሎች ጋርም ግንኙነት ፈጥረህ ያንን አባይ ግድብ፣ ነገር ግን ሶስተኛውን ግን መቋቋም እንችላለን። ገብቶሃል አይደለ? ያንን ደግሞ መቋቋም የምንችለው ሶስቱንም በመተው አይደለም፣ አቅማችንን በማሳደግ አንደኛ ነገር። ሲቀጥል ደግሞ እኔ ልንገርህ፣ አሁን በመጨረሻ በአንደኛ ደረጃ ህወሓት፣ ፋኖም ኦነግ ሸኔም አንድ ላይ ተጨምረው በአሁኑ የምስራቅ አፍሪካን የመከላከያ ሰራዊትን በምንም ተአምር በምንም ተአምር ሊጥሉትና ሊንዱት አይችልም። ያንን ነው ላረጋግጥልህ የምችለው። ጊዜ ሊፈጅ ይችላል እንጂ ሁሉም ተለቃቅሞና እጅ አሁን ለምሳሌ ኦነግ ሸኔ ግማሹ የሰራዊት አባል እጅ እየሰጠና በቄሶ በሽምግልና እንትኖች ዳኞች እየተፈረደና እየተመረቀ እየገባ ነው። ነገር ግን በምንም ተአምር ያንን ሰራዊት ሊድንና ሊጥል አይችልም። ለዛም ነው በእርግጠኝነት ሆኜ 3 ሳምንት ከ2 ሳምንት ከ3 ሳምንት በኋላ ግብፅ ለቃ ትወጣለች እያልኩ እየነገርኩ ያሉት። ገብቶሃል አይደለ?
Okay, thank you፣ ከልብ አመሰግናለሁ። FDF የኢትዮጵያ Defense Force የሚዲያ አባል ነው ወንድሜ፣ ስለመጣ ከልብ ነው የማመሰግነው። ለሌሎችም ደቂቃ መስጠት ስላለብኝ ነው። ወደ ላይ ሄዳለሁ። እናት ሀገር፣ ከዛ ወደ አብዱ እመጣለሁ።
መልካም መልካም።
ቴዲ ወዳጄ በጣም thank you። በመጀመሪያ ቤትህን ከፍተህ እንደዚህ ልንናገር እድል ስለሰጠን እጅግ አድርጌ አመሰግናለሁ። በእውነቱ በጣም ብዙ ጊዜ ነው የምከታተልህ። ከታች በ comment ልታቀኝ ትችላለህ ብዬ ገምታለሁ። በመጀመሪያ በእውነቱን ይሄ ግብፅ እያደረገችው ያለውን ነገር ከምን ጀመረችው ብንል ብዙ ጊዜ ሙከራዋን በተለያየ መልኩን ከሳይበር ጥቃት እስከ በሱዳን ሱዳን ራሳቸውን ድንበር ሳያስከብሩ እኛ ድንበር ተወርውሮ እንዲገቡ የተደረጉት የእነሱ ፊት እንደሆነ ማሳያው በደንብ ቁልጭ ብሎ ይታያል። በምን ያክል እኛን እንትን ለማለት የምትፈልግበትን ነገር የታወቀ ነው። እነሱ 100% ኤሌክትሪክ ተጠቃሚ ህዝባቸው ተጠቃሚ አድርገው እኛ በ60 percent ኡን I think 60% እንኳን ከደረስን በጣም ጥሩ ነው። በፈረቃ በሳምንት 3 ቀን ማብራት የሚጠፋበት ሀገር ውስጥ ቁጭ ብለን እነሱን እየቀለብን የምንኖርበትን ነገር ይሄ አግባብ ነው ብሎ ራሱን ይሄ እዚህ ጋር አንዳንድ እንትን የሚሉ ሰዎች ይህን ራሳቸው ይገንዘቡት። ምክንያቱም እናታቸው ቤተሰቦቻቸው በጭስ ታፍነው የአይን ሞራ ምን ተብሎ በየጊዜ እንትን የሚባልበትን ነገር ያዩታል ያውቁታልን ብዬ ገምታለሁ። በመቀጠል ግን በጣም በሚገርመው ሁኔታ ግብፅ ለምንድን ነው ይሄንን ሁሉ የምትቆፍረው? እውነቱ ውሃው ነው ወይስ ፖለቲካዊ እንትን አለው ድምታ ነው ብለህ ብትገምት ሌላ ምንም ነገር የለውም፣ ፖለቲካዊ ነው። ፖለቲካዊ የሚሆንበትም ምክንያት ኢትዮጵያ በኢኮኖሚ በበለጸገችና እጅግ ባደገች እንትን ባለችበት ሁኔታ የነሱ የዲፕሎማሲ እንትን ውድቅ ይሆናል ማለት ነው። ኢትዮጵያ ፈርጥማ የመውጣት አንዱን በጣም ትልቁ cause እዛ ላይ ነው ያለው። ትፈረጥማለች። ስለዚህ በተቻለ መጠን ኢትዮጵያ የምትባለውን ሀገር በምንም በምንም በኢኮኖሚ ማዳከም ወደ ላይ እንዳታድግ ይሄ የተለያዩ አሻጥር እየሰራች ከማንም ጋራ ለመውጋት፣ በነገራችን ላይ በ South Sudan እንኳን ለመምጣት ሞክራ ነበር፣ ሳይቀበሏት ስለቀሩ እንጂ I think መጨረሻ ይቀበሏት አይቀበሏት አላቅም። ይሄ ከኔ የበለጠ information ኑ ይኖራል። በጣም ብዙ ሙከራ ነው የምታደርገው። ስለዚህ ውሃው ደግሞ እንደገና ባደግን ቁጥር ደግሞ ጥያቄያችን ይበዛል፣ ልማት ይበዛል። ውሃውም ለሌሎች ለልማት ልንጠቀም ይጠቀሙበታል፣ ለወደፊቱን አደጋ ላይ እንወድቃለን የሚል አይነትም እሳቤ ሊኖራቸው ይችላል። ግን ያንን ያክል አይደለም። To be honest ጂኦፖለቲካዊ ነው። በቃ ምንም አይነት መስሚያ የሌላቸው ናቸው። አሁን ለምሳሌ ውሃው አልቀነሰም። በቅርብ ጊዜ አይተህ እንደሆነ አምስተኛው ዙር ሲሞላ immediately አሁን ወደ ክስ ቀርባለች። ክስ አቅርበዋለች። ክስ ለምን አቀረበችው? ውሃው ቀንሶባት ነው? ሳታስፈቅደን ሞላች። ውሃው መቀነሱን እንኳን ያወቁት ነገር የለም። ውሃው በትክክለኛ እየደረሳቸው እንደሆነ ነው የሚያሳየው። ስለዚህ እንደ ጠላታዊ በጣም ትልቅ ኢትዮጵያ ላይ ያላትን ጥላቻ ከጥንት ጀምሮ እስከዛ ድረስ የቀጠለ እንደሆነ በደንብ ህዝቡ መረዳት መቻል አለበት። To be honest በኳስ ሜዳ ላይ ሆነን ግብፅና ኢትዮጵያ ስትጫወት ሙዝ ሲወረውሩብንና ረሃብተኞች ብለው ሲሰድቡን የነበሩት እኮ እኛ በሰጠናቸው ውሃ በእኛ ውሃ 86% ኡን ከኛ ተቀብለው እነሱ በልጽገውበት እኛን ግን በዚህን ያክል አዋርደው እንትን ሲሉን how to go on ብለን ራሳችን ማሰብ ካልቻልን እኛንን እንጂ ስህተተኛው እነሱ አይደሉም ማለት ነው። አየህ፣ ስለዚህ ብዙ ነገር ማለት ይቻላል።
Honest በጣም እውነቴን ነው የምልህ ቴዲዬ፣ የምታቀርባቸውን ነገሮች እጅግ ደስ ይሉኛል። በጣም ነው እንትን የምለው። ሌላው to be honest ሶማሌላንድ የታቀደው የመጀመሪያ አንደኛው ወደብ ብታገኝ፣ ሁለተኛ ደግሞ የወታደር base ብታገኝ ደግሞ ኢትዮጵያ አሁንም ፈጣ ወጣች ማለት ነው። በዓለም ዘንድ ተፈላጊነቷን more ተጨመረ ማለት ነው። ስለዚህ እንደምንም ብለው ይሄንን ነገር ላይ በተቻለ መጠን እንዴት ምንም ነገር ስንት ቢሊየን ነው ለጦርና ለእንትን መድበው ወደዛ የመጡት። እኛ ግን ባለንበት ገና የነቃን አይመስለኝም። አንዳንዶቻችን፣ ብዙዎቻችን I think ንቃቱን አለን ብዬ ገምታለሁ። ግን ይሄንንም በደንብ እሳቤ ለምንድን ነው ብሎ ማየት ያስፈልጋል። በጣም እጅግ የሚያኮራ፣ የግድም ደግሞ ወደንም ሳይሆን በግድ አንድ ላይ ቆመን ያለ ምንም እንትን የምንመክትበት ነገር ነው። በታሪክም ተሸንፈን አናቅም። ልንሸነፍም የምንችልበትም ነገር የለም። አሁንም በአንድ ላይ ይመከታሉ። በገቡበትን እንዳይጥ ተሽለክልኮ ይወጣሉ። በአጭር ጊዜ ውስጥ ነው። በነገራችን ላይ አሜሪካ ለራሷ interest ብላ ገብታ እንኳን አሁን ወንድሜ እንደገለጸው ሬሳቸውን በምን በምንድን ነው ጎትተው እንትን ሲሏቸው እንዳልደግመው ብላ ነው ዘላለሟን ምላ እንደወጣች ነው። አሁን ዘላለም አትገባም፣ ልትገባም አትችልም። እና ይህን በደንብ ማየት ያስፈልጋል። በጣም እጅግ የነሱን ስትራቴጂ እኛን ወደ ላይ ብቻ እንዳንል ነው። በቃ በተቻለ መጠን መቅበር መቅበር ነው።
እሺ፣ thank you። ክብራትና ክብራን፣ ይሄ ሁልጊዜ ማወቅ ያለባችሁ ነገር ይሄ የፖለቲካ ወይም ደግሞ ይሄ የሆነ በሀገር ውስጥ በ domestic ውስጥ በሀገር ውስጥ ጉዳያችን እንደምናቀነቅነው ነገር አይደለም። ይሄ በቃ የህልውናችን ጉዳይ ነው። በቃ period። ይህን ማወቅ አለባችሁ። ይህን ደጋግሜ የምናገረው ደጋግማችሁ እንድሰሙ ስለምፈልግ ነው። ይሄ የአማራ፣ የኦሮሞ፣ የትግራይ ምናምን የሚባል ነገር አይደለም። ይሄ እንደ ሀገር ለዘመናት ሸፍጥ ተሰርቶብናል። በቃ አለቀ። ሰው መሆን የለባችሁም፣ መብላት የለባችሁም፣ ችግርተኛ ነው መሆን ያለባችሁ። እናንተ የሚያምርባችሁ ስትለምኑ ነው እኮ እያለን ያለው። በቃ በቀላል ቋንቋ እኮ እናንተ የሚያምርባችሁ ለማኝ ስትሆኑ ነው። እናንተ የሚያምርባችሁ እርስ በርስ ስትባሉ ነው። አሁን ይሄ ሰውዬ ከአንድ ኢትዮጵያ የተሻለ ጭንቅላት ያለው ይመስላችኋል? ስለዚህ በ comment ላይም ቲክቶክ ላይም አንዳንድ አሉታዊ ነገር የሚወረውሩ ሰዎችን መላ ኢትዮጵያውያንንም አደራ አደራ እንዳትገምቱ። ዝም ያሉ ዝም ያሉ አይደለም የሀገራችንን ጉዳይ ያንተንም ችግር በአግባቡ አንተ ከምታውቀው በላይ ሊተነተኑልህ መፍትሄ ሊያመጡልህ የሚችሉ ኢትዮጵያውያኖች አሉ። ህይወታቸውን ሊገብሩ የሚዘጋጁ ሚሊዮን ኢትዮጵያውያኖች አሉ። ይህን ማወቅ አለበት። ስለዚህ ቲክቶክ ላይ በምታሰማሯቸው፣ ቲክቶክ ላይ በማያውቁት አጀንዳ በተደፈቁ ሰዎች ኢትዮጵያን ገምተህ ከሆነ ተሳስተሃል። እርግጠኛ ሆኜ የምነግርህ ግብፅን ለመመለስ ኢትዮጵያ ውስጥ ያለ አንድ ሚኒሻ ሚኒሻ በቂ ነው። አይደለም ህዝቡ ተነስቶ ግብፅን ምንም አይነት ድርድር አያስፈልግም። Mistake ኦች ተሰርተዋል። የህዳሴውን ግድብ አሜሪካ ታደራድረን፣ ዓለም ባንክ ያደራድረን ብሎን መውሰዳችን ትልቅ ጥፋት ነው። ጥፋት መሆኑን አምነናል። ነገር ግን በተደጋጋሚ እሱን በጋራ ጉዳያችን በቤታችን እንመክራለን። ብልጽግና ኖረ አልኖረ፣ ብርሃኑ ጁላ ኖረ አልኖረ፣ መንግስት እንኳን ባይኖረን ሁላችንም እጅ ለእጅ ተያይዘን ግብፅ መታ በጋራ ጉዳያችን ግን አትፈተፍትም። ግብፅ ከዚህ በኋላ የአባይን ጉዳይ አትጠቀሙም ልትለን አትችልም። ግልጽ ነው። ይሄ ነው ማወቅ ያለብን። ይሄ ነው ለልጆቻችሁ መንገር ያለባችሁ። ልጆች ስትወልዱ ልጆቻችሁን የእግዚአብሔር ቃል ከመስበክ ጎን ለጎን ታሪካዊ ጠላቶቻችን ግብፅ፣ ኤርትራ እያላችሁ ነው መናገር ያለባችሁ። በዚህ አውድ ነው ማሳደግ ያለባችሁ እንጂ ይሄ ታሪካዊ ጠላትህ አማራ ነው፣ ታሪካዊ ጠላት እንትን ነው እያልክ አይደለም መናገር ያለብን። በቃ እናንተ ማደግ አለባችሁ። ልጆች በዚህ አውድ ነው ማደግ ያለባቸው። ትምህርት ቤት curriculum ተቀርጾ ስለ ኢትዮጵያ ነው መማር ያለብን። ስለ ታሪካዊ ጠላቶቻችን ነው መማር ያለብን። የትኛው የፖለቲካ ፓርቲ ነው ግብፅ ውስጥ ስላሉ የፖለቲካ ፓርቲዎች የሚተነትነው? የግብፅ ዜናዎች ምን እንደሚዘግበው የሚተነትነው የትኛው ነው? የግብፅ ህገ መንግስት ስለ ናይል ምንድን ነው የሚናገረው? ይሄን የሚተነትነው የትኛው የፖለቲካ ፓርቲ ነው? ትከፍታለህ፣ ጡቴ ተቆርጧል። ትከፍታለህ፣ ወሸላዬ ተቆርጧል። ትከፍታለህ፣ አብራጣቴ ተቆርጧል። ትከፍታለህ፣ ትግላችን እንትን ነው። ከዚህ ውጭ ምንድን ነው የምታወራው? አንዳንዴ አፍን ራሱ ማለማመድ አለብህ ጎበዝ። አፍን ማለማመድ እኮ አለብህ። ምክንያቱም ነገ ስልጣን ላይ ስትይዝ ይሄ አንተም ነው፣ አንተን አግጦ አፍጦ የሚጠብቅህ ጉዳይ ይሄ ነዋ። ህዝብ እያደገ ነው።
ህዝብ ይጠብቅሃል። የባህር በር እንዴት ነው የምታመጣው? ከአሁኑ እዚህ ጋር አድምተህ የምታታግላቸውን ሰዎች ካላሳመንክ፣ ሀሳብ ካላንሸራሸርክ ምንድን ነው የምትሆነው? እንደ ፖለቲከኛ እኮ ግዴታ ነው። የፖለቲካ ፓርቲዎች፣ 78 የፖለቲካ ፓርቲዎች ኢትዮጵያ ውስጥ አላችሁ። ማኒፌስቷችሁ ከአባይ ጋር የተያያዘ የመታገያ አጀንዳ፣ ከጠላቶቻችን ጋር የተያያዘ የመታገያ አጀንዳ፣ የውጭ ጉዳይ ፖሊሲ፣ ኢኮኖሚያችንን መምሰል አለበት። ይህን ካላካተታችሁ መፍረስ አለባችሁ። ምርጫ ቦርድ ፊርማ ያስፈረሙትን ብቻ፣ 1000 2000 ያስፈረሙትን ብቻ አይደለም ፓርቲ ብላችሁ መሾም ያለባችሁ፣ አጀንዳቸውን ማየት አለባችሁ። በሀገራዊ ጉዳይ ላይ ምንድን ነው አጀንዳችሁ? ኢኮኖሚ ፖሊሲያችሁ የት አለ? የውጭ ጉዳይ ፖሊሲያችሁ የት አለ? ስለ አባይ የተናገራችሁት የት አለ ብላችሁ ማኒፌስቶቸውን ማየት አለባችሁ። በተረፈ እዚህም እዛም ጉራንጉር ውስጥ ፊርማ አስፈርመው ስለመጡ ብቻ የፖለቲካ ፓርቲ አድርጋችሁ አትሹሟቸው። ችግር ውስጥ እየከተቱን ያሉት እነዚህ ናቸው። ይሄን ነው ማወቅ ያለባቸው። ችግራቸውን እንኳን በአግባቡ እኮ መተንተን አይችሉም እኮ ኢትዮጵያውያን ፖለቲከኞች የራሳቸውን ችግር እንኳን በአግባቡ መተንተን አይችሉም። ከየት ተነስተው ወዴት እንደሚሄዱ አያውቁም። ፖለቲካ ማለት ከ A ተነስተህ ወደ Z እንዴት እንደምትሄድ ማሳየት ነው አይደል እንዴ? አንተ A ላይ ነው ያለው፣ ጠዋትም A ላይ ነው ያለው፣ ከሰዓትም A ላይ ነው ያለው። ወደ Z ወይ ወደ B ስትሄድ እንኳን አትታይም። አሁን ግን የጋራ ህልውናችንን አደጋ ላይ የሚከት ነጭ ጠላት መጥቶብናል። ተላላኪዎች ዙሪያችንን ከበውናል። እኛ የአባቶቻችን ልጆች ነን። በዚህ አውድ ነው መከራከር ያለብን። አባይን እንገነባለን። 5000 ሜጋዋት ኃይል እናመነጫለን። እናቶቻችን ይጠቀማሉ፣ ትውልዳችን ይጠቀማል። አሳ እናመነጫለን። Hydroelectric power እናመነጫለን። ቱሪዝም እንስባለን። የኃይል መቆራረጥ አይኖርም። ኤሌክትሪክ ኤክስፖርት እናደርጋለን። አባይ የራሳችን የራሳችን ነው። ኢትዮጵያ ምድር ላይ ስለሚፈልቀው ውሃ እንዴት መጠቀም እንዳለብን አንድ ነጫጭባ ሊነግረን አይገባም። ይሄ እኮ basic የሆነ ነገር ነው። እናቴ አባቴ ዋጋ የከፈሉላት ሀገር ላይ ስለሚፈልቅ ውሃ እንዴት መጠቀም እንዳለብን እኛ ነን መነጋገር ያለብን። ከፈለግን እነዚህ tributaries አሉ አይደል? እነዚህ ገባር ወንዞች፣ ገባር ወንዞችን ከፈለግን ወደ ቀይ ባህር እንከታለን። ከፈለግን አለቀ እኮ። ገባር ወንዞችን ከፈለግን የሆነ መላ እንፈይዳለን። ለዚህ ደግሞ በቂ የመሐንዲሶች አሉ፣ ኢትዮጵያውያኖች አሉ። ግብፅ፣ እውነቴን ነው የምነግራችሁ፣ ስለ ግብፅ እያየሁ ነበር። የአስዋን ግድብ ግብፅን ሊመግብ የሚችለው ለ3 ዓመት ብቻ ነው። 3 ዓመት ብንዘጋባቸው ግብፆች ልመና ይወጣሉ። ይሄ የምታዩት ወዛም ሰውዬ አመዳም ሆኖ ታዩታላችሁ። ይሄ የምታዩት ወዛም ሰውዬ እያንዳንዳችን እግር ላይ ይወድቃል። ከ3 ዓመት ውጭ ህልውና የላቸውም። ህልውናቸው በእኛ እጅ የሆኑ ሀገራቶች እንዴት እኛን ያተራምሱናል? እንዴት እኛን ያባሉናል? እንዴት እኛን እንድንጠፋ እንደዚህ ሴራ ያሰሩብናል? ይህን እንዴት ማሰብ ይከብዳቸዋል? ይህን ለማሰብ ጎበዝ ትምህርት ቤት መሄድ አይጠበቅብህም። ይህን ለማሰብ እኮ ሰው መሆን፣ ኢትዮጵያ ውስጥ ብቻ መወለድ፣ ኢትዮጵያዊ የሆነ ማደግ ብቻ በቂ ነው። የአባቶችን ገድል የአባቶችን ታሪክ ካነበብክማ አንተ ከዚህ ተሻግረህ ነው ማሰብ ያለብህና ይሄ ነው ማድረግ ያለባችሁ። ይሄ ነው ማሰብ ያለባችሁ። Comment ላይ በሚሰጡ አሉታዊ comment ኦች አትሸበሩ። ማን እንደሆኑ አናቅም፣ ከየት እንደመጡ አናቅም። አማርኛም እንግሊዝኛም ሊጽፉ ይችላሉ። እኛ መመኪያችን የምንመካበት ኢትዮጵያ መሬት ላይ ያሉ ወገኖቻችን ናቸው። አልፎም ተርፎም ከሀገር ውጭ ያሉ ሀገር ወዳድ ኢትዮጵያውያኖች አሉ፣ በሚሊዮን የሚቆጠሩ። በዚህ አውድ ነው የምናወራው። ደጋግመን እናወራለን። ከዚህ በኋላ moderator ኦች ሌላ ሰው አታስገቡ። የመጨረሻ የተቃረበ ስለሆነ እነዚህ ላስተናግድና እንሰነባበታለን ማለት ነው። እናት ሀገር ከልብ አመሰግናለሁ። አብዱ ሸሪፍ።
እኔም አመሰግናለሁ። ክበርልን። በጣም ጥሩ ሀሳብ ነው። በአንድ ላይ እንቁም። ደግሞም ምንም አያመጡም። በእውነት እግዚአብሔር ያክብርልን። አንድ ላይ መቆሙን በጣም ይበጃል። ሌላ ምንም አማራጭ የሌለው ጉዳይ ነው እና አመሰግናለሁ ቴዲ።
Thank you፣ ከልብ አመሰግናለሁ። ሀገር ቤት ያላችሁ ወገኖቼ እኛ በማንኛውም መንገድ አማራጭ የላችሁም። ከነ ችግሩ ከነ መከራው አገራችሁን እየጠበቃችሁ ነው ያላችሁት። እንወዳችኋለን። እኛ እናንተን ይሄን አድርግ ያን አድርግ ልንል አንችልም። ሶፋ ላይ ተቀምጬ አይስክሬም እየላስኩኝ፣ ሲሞቅ AC እየከፈትኩኝ፣ ሲበርድ furnace እየከፈትኩኝ እየተዝናናሁኝ፣ አንዳንዱ ተደብቆ ሁለት ሶስት በሆነች ቤት ውስጥ ተቀምጦ ይፋፋም ይደም እንደዚህ ማለት አንችልም። እናከብራችኋለን። በማንኛውም ሰዓት ሀገራችንን እየጠበቃችሁ ላላችሁት ነገር ሁሉ ከልብ ነው የምናመሰግነው። ኢትዮጵያን አታሸንፏትም ጠላቶቿ። ኢትዮጵያን ማንም ሊያሸንፋት አይችልም። በጋራ ከተባበርን። እስከ ዛሬ ሞኝ ሆኖናል። ያው ከሞኝ መንደር ሞፈር ይቆረጣል ይላል አባቶቻችን። ባለማገናዘባችን ባለማስተዋላችን ተጫውታችሁብናል። አሁን ግን ጨርሰን እንዳልሞትን ማሳያ የሆኑ ተግባራቶችን ታያላችሁ ብዬ ነው የማስበው። ከዚህ በኋላ ደቂቃው የእናንተ ነው። አምስት አምስት ደቂቃ አላችሁ። አብዱ ያንተ ነው 5 ደቂቃው።
Okay ቴዲያችን ሰላም ብያለው። ሰላም ይብዛ። የሁል ጊዜ አድናቂ ነኝ፣ የታወቀ ነው። ስለዚህ እኔ እንኳን ማለት የምፈልገው ጥቂት ሰሞኑን እንደዚህ ጭምጭምታዎች አሉ፣ ግብፅን በተመለከተ እንደዚህ ጎረቤት ሶማሊያ እንደዚህ ምናምን ነገር። ሲጀመር እኔ ግብፅን በደንብ ነው የማውቃቸው። ኖሬያለሁ፣ ግብፅ ውስጥ ኖሬያለሁ እና የአባይ ግድብ ከመገደቡ በፊት ነው እኔ ግብፅ ውስጥ የኖርኩት። እንደዛም ሆኖ አይወዱንም። ሲጀመር ኢትዮጵያውያን ሲባል አይወዱንም። በቃ እናንተ ውሃ እንደዚህ ገና ለገና ከድሮም ጀምሮ ያውቃሉ። የአባይ ግድብ ከመገደቡ በፊት ስለ አባይ ጭንቀታቸው ቀንና ማታ ህልማቸው ተኝቶም የሚያስቡት ስለ ውሃቸው ነው። እና እኔ ግብፅ ውስጥ ታስሬ እስር ቤት ውስጥ ሆኜ ፖሊሶች እንደዚህ የህግ ሰው የተባለው እንኳን እስር ቤት ውስጥ መጥቶ አንተ يا ابن النيل፣ ابن النيل ይላሉ በአረብ። ابن النيل ማለት የአባይ ልጅ እንደማለት ነው። የኒል ልጅ፣ አንተ ልትዘጋብን የአባይን ግድብ፣ እናንተ ልትዘጉብን የአባይን ውሃ እያሉ እንረገጥ ነበረ። በቃ እስር ቤት ውስጥ በመንግስት አካሎች ማለት ነው። እና ከድሮ ጀምሮ ነው እኔ ህመም ያለብኝ ማለት ነው። ስለዚህ እነዚህም በተመለከተ ሰሞኑን አንዳንድ የታዘብኳቸው አሉ እዚህ ሚዲያ ላይ። በእውነት እኔ ሳስበው እንዲህ ኢትዮጵያዊ ነኝ ወይስ ከየት ነው የተፈጠርኩት? ከእንደነዚህ አይነት ሰዎች ጋር ነው የተፈጠርኩት?
ይገባኛል፣ እንትን ይገባኛል። እነሱን ተዋቸውና አንተ ምን ይሰማል እንደ አንድ ኢትዮጵያዊ?
Yeah፣ እኔ የሚሰማኝ እነዚህ ሰዎች ሲጀመር እንደኔ አስተሳሰብ ወሬ ነው በቃ እንጂ አይደፍሩምም አይሞክሩምም። ምክንያቱም የኢትዮጵያ መከላከያ ሰራዊት ቀላል የሚባል አይደለም። እጅግ በጣም በተለይ በአሁን ሰዓት የተደራጀ ነው፣ የዘመነ ነው፣ በሁሉም ነገር የታወቀ ነው። ይሄንን አውቆ እንደ ቢያደርጉት እንኳ በፍጹም የትም የማይደርሱ፣ በየትኛውም አቅጣጫ ከግብፅም ብትል ከሶማሌም ብትል አይደፍሩትም። ምክንያቱም እንደነገርኩህ ነው። የኢትዮጵያ መከላከያ ሰራዊት በማንኛውም ነገር የታወቀ ነው። ዝናውም ምኑም የገነነ ነው። በውጊያም በሁሉም ነገር የታወቀ ነው ከጫፍ እስከ ጫፍ። ቢያደርጉት እንኳን ያንን ነው የምነግርህ። ስለዚህ በዚህ አጋጣሚ ልነግርህ የፈለግኩት እነዚህን ሰዎች ነው። አሁን የውጭ ጠላት ኢትዮጵያ ውስጥ ቢገባ እንኳ ኦሮሞን ለይቶ ሊመታ አይደለም የሚገባው። አማራን ለይቶ ሊመታ አይደለም የሚገባው። ትግራዋይን ለይቶ ሊመታ አይደለም። አንድ ላይ ድባቅ ከተሳካለት እንኳ ምኞቱ ያንን እንዳለ ከጫፍ እስከ ጫፍ ሊያጠፋ እንጂ ለይቶ ሊያጠፋ አይደለም የሚመጣው። ምን ነው ያኔ በትግራይ ጦርነት ጊዜ ሻቢያ ገባብን፣ የውጭ ጠላት ገባብን፣ ባንዳ ብለን ስንሰይም ከጫፍ እስከ ጫፍ ጮኸናል። አሁን ምን ነው የነዚህ ቅዱስ ነው? እንዴት ነው ባንዳ ያልሆኑት? እንዴት ነው እንደዚህ የሆነው? አስተሳሰባችን አንድ ይሁን። እኔ በእውነት ትንሽ ጭንቀት ነገር ይዞኛል በዚህ ጉዳይ ላይ። ወደ አእምሯቸው ሊመለሱ ይገባል። አንድ ከሆንን፣ ከጫፍ እስከ ጫፍ አንድ ከሆንን ምንም አይነት አይደለም ግብፅ ማንም ቢመጣ ሊነካን አይደፍርም። ይህንን ነው ልነግርህ የምችለው ቴዲ። እጅግ በጣም አመሰግናለሁ። ካወራን ብዙ እናወራለን፣ ግን በተግባር ደግሞ እናየዋለን።
አረ እኛ ከነ ችግራችን መንገድ ላይ ስንራመድ ኢትዮጵያውያን ግርማ ሞገሳችን ይበቃል።
በእውነት።
ከነ ድህነታችን ከነ ውርደታችን ወዛሞች ነን። ገብቶሃል አይደል? ይሄ ነጫጭ እኛ አባቶቻችን ልጆች ነን እኮ። እኛ እኮ ረቂቅ ህዝቦች ነን እኮ።
እኛ አይደለም ለሱ ቀርቶ ተረትና ምሳሌዎቻችንን እንኳን በእንግሊዝኛ ቢጠቀመው ከገባበት ችግር ሊያወጣው ይችላል። እኛ ረቂቅ ሚስጥር ያለን ህዝቦች ነን። ስለዚህ አሁን ጊዜ ጥሎን እንደዚህ እርስ በርስ እንትን አለን እንጂ እንዲህ አልነበር። እንዲህም ሆነን አንቀጥልም። ይህን ማወቅ አለባችሁ። ጠላቶቻችን በደንብ መስማት አለባችሁ። ለዚህ ደግሞ ወደኋላ የሚንደረደር ኢትዮጵያ የለም። የኢትዮጵያዊነትን እግዚአብሔር ምስክሬ ነው። ኢትዮጵያ ተነካች ሲባል በቃ ኢትዮጵያን ሕዝብ አታውቁትም ማለት ነው። ቄስ የለ፣ ነብይ የለ፣ ደደብ የለ፣ ምሁር የለ፣ ኢትዮጵያውያን የዛን ጊዜ ታያላችሁ። ኢትዮጵያውያኖችን የዛን ጊዜ ነው የምትረዱት። እና በዚህ አውድ ነው ማውራት ያለባችሁ። በ comment ላይ በሚሰጠው በተደጋጋሚ እንደምላችሁ አንዳንድ መድረክ ላይ ገብተው ሀሳብ ለመቀየር divert ለማድረግ የሚመጡ ሰዎችን በተለይ moderate የምታደርጉ ሰዎች በደንብ ጠንቃቃ መሆን አለባችሁ። እኛ አጀንዳችን አይደለም ካለ የአንተን አጀንዳ ቤት አወራው ለጊዜው እዚህ አይደለም። እኛ ይሄ አሁን አጀንዳችን ይሄ ነው። በቃ አለቀ እኮ። አልዋጋም ካልክ አንተ ተዋጋ ያለ የለም። በቃ አልዋጋም፣ በቃ በርን ዘግተህ አንተ አንድ ግለሰብን አትዋጋም፣ በርን ዘግተህ አልዋጋም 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 በል ያለቀ። እዚህ መተህ ግን አንዋጋም አትበል። አ ካልክ አንዋጋም ካልክ ያኛው በአማርኛ ሶስተኛ መደብ አብዢ ቁጥር ይሆናል። አንተ መጠቀም ያለብህ አንደኛ መደብ ነጠላ ቁጥር ነው። እኔ እያልክ ነው ማውራት ያለብህ። ማትዋጋ ከሆነ ራስን ችለህ ነው ማበድ ያለብህ። ገብቶሃል አይደለም? በተለይ ከሀገር ውጭ ያላችሁ ቢል ያሰከራችሁ የሚስቶቻችሁን ችግር ፖለቲካ አድርጋችሁ የምታወሩ ሰዎች ናቸው። እናንተ ናችሁ የምትበጠበጡት። ይሄ መስተካከል አለበት። ሁለተኛ በተደጋጋሚ እንደምነግርህ በማታውቀው አጀንዳ የተደፈክን ምንም አታውቅም። እንደምታውቅ act እያደረግክ የምተነትን አንተ ስለምታደርገው ትግል እንኳን በአግባቡ እዚህ ጋር ይዤ ብጠይቅህ ምንም አታውቅም። የተሰራብህን ትርክት እንኳን ከሀ እስከ ፐ እንኳን ንገረኝ ብለህ ግማሹን አትነግረኝም። ገብቶሃል አይደል? ይሄ ስል ብሔር ውስጥ የብሔር ፖለቲካ በሚያራምዱ ኢትዮጵያውያን ውስጥ በጣም በጣም genius የሆኑ የሉም ማለት አይደለም። ለሀገር የሚያስቡ ደማቸውን የሚሰጡ በጣም ምርጥ ምርጥ ኢትዮጵያውያኖች እንዳሉ ማሰብ አለባችሁ። ሁሉንም በአንድ ሙቀጫ አስገብቼ አልወቅትም። ሰርገው የገቡ አሉ። ሰርገው በገቡ ሰዎች ደግሞ በማያውቁት ሁኔታ የተደፈቁ ሰዎች አሉ። በዛው መጠን ደግሞ ዳር ሆኖ የሚያዩ ሚሊዮን ኢትዮጵያውያኖች አሉ። የአባቶቻቸው ልጆች የሆኑ ኢትዮጵያውያኖች እንዳሉ ማሰብ አለባቸው። ይሄ ነው ማወቅ ያለብህ። ከኑጋ የተገኘ ሰሊጥ አብረህ ተወገጥ ይባላል። ያን አንጠቀምም። ግብጾች፣ ኤርትራውያን፣ ሱማሌዎች even ሱማሌዎች እንኳን ሙሉን አይደለም ሱማሌዎችን እንትን የምንለው ጥግ ላይ ሆነው የግብፅን አመጣጥ በአግባቡ የተነተኑ ብዙ ሶማሌዎች አሉ። እየሰማችሁ ነው። ይሄ የግብፅ አመጣጥ ጤነኛ አይደለም፣ ግብጾች ለእኛ አስበው አይደለም የመጡት እያሉ ሲናገሩ የሰሙ በጣም ብዙ ሶማሌዎችን አይታቸዋል። ዋጋውን የከፈለልን የኢትዮጵያ ሕዝብ ነው። ዋጋ የከፈለልን የኢትዮጵያ መከላከያ ሰራዊት ነው። ግብጾች ሊያበጣብጡ ነው። ግብጾች ቀጠናውን የሽብር ቀጠና አድርገው ሊሄዱ ነው እንጂ ግብጾች ለሶማሊያ አስበው የመጡ አይደሉም እያሉ ሲናገሩ ነበር። ዛሬ ለሶማሊያ አሳቢ የሆኑት ሶማሌ ላንድ ከሶማሌ እኮ ስትገነጠል እኮ የመጀመሪያ recognition የሰጠችው እኮ ግብፅ ናት። የዛሬ 3 አስርት ዓመት ማለት ነው። ስለዚህ ሶማሌዎቹን እንኳን አትሸውዱም ነው እያልን ያለ ነው። እንኳን ትክክለኛ ኢትዮጵያውያኖችን ቀርቶ ማለት ነው። ይሄም ማወቅ አለባችሁ። በውስጥ ፖለቲካችሁ አንገባም። በእናንተ ጉዳይ በኤርትራውያኖች ፖለቲካ ገብተን ስፈተፍት እኔ ሳስፈተፍት ሰምታችሁ አታውቁም። በሀገሬ ጉዳይ ላይ ግን ከገባህ ቋንቋህ እንደበላልቀዋለሁ። አለቀ እኮ በቃ። እዚህ ጋር ምንድን ነው እነዚህ ምናሀማዶ ምናምን የሚባሉትን አምጥቼ እዚህ ጋር አተራምስልሃለሁ። ከፈለክ የሙሉ ጊዜ አጀንዳ አደርግልሃለሁ። ይሄ ለእኔ አይከብደኝም። የኢሳያስ ደጋፊና የኢሳያስ ተቃዋሚ አምጥቼ ቀኑ ሙሉ መድረክ ሰጥቼ ቢያንስ በዚች እንኳን platform እኔ የበኩሌን አድርገ ይሄ ቀላል ሀገሬን ከበጠበጥክ እኔ በዚህ ደረጃ እመጣብሃለሁ ነው እያልኩ ያለው። ስለዚህ መከባበር አለብን። ስናወራ ግን እያወራን ያለ ነው የኤርትራን ሕዝብ አይደለም። ኤርትራኖች እንወዳቸዋለን፣ እናከብራቸዋለን። ምናወራው ስለ ሻዕቢያ መንግስት ነው። ምናወራ ያለ ነው ኢትዮጵያን ስለማጥፋት በየቀኑ ስለሚያሴረው ስለ ኢሳያስ አፈወርቂ ነው። በዛ ወድ እንድትረዱኝ ነው ማሳስበው። ይሄን ነው ምለው። በተረፈ ማሰሪያ አንቀጼ አራት ነጥቤ በኢትዮጵያ ከመጣ ምንም ለአንተ fairness ብዬ ማወራው ነገር የለም። በቃ አለቀ። ሀገሬ ልታጠፋ ከመጣ ከአንተ ትክክለኛ ግብፃዊ ትንታኔ፣ ከአንተ እውነት ከያዘ ኤርትራዊ ትንታኔ የሀገሬ ፖለቲከኛ በተሳሳተ መንገድ የሚተነትነው የሀገሬ መንግስት በተሳሳተ መንገድ የሚተነትነው ትንታኔ ያስቀድማለሁ። የዘመድ ጉድፍ አብሮ ያሳድፍ ስለሚል ማለት ነው። አባቶቻችን ያን ስለሚሉ ነው። አልፎም ተርፎም የዘመድ ማሰሪያ የዜግነት ማሰሪያ ምንም ያህል ቢቀጥን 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 እንኳን ስለት ቢላዋ አይቆርጠውም። Period። በዚህ የተጋመድን ህዝቦች ነን። ይህን እንድታውቁ ነው። አብዱ ከልብ አመሰግናለሁ። ሳራ ላይፍ ስታይል ጤና ይስጥልኝ።
አብሮ ይስጠን። ሰላም ቴዲ፣ እንዴት ናችሁ?
አለሁልሽ። እንዴት ነሽ አንቺ?
አለን፣ እግዚአብሔር ይመስገን። አዎ መልካም። አሁን ስለ ውሃ ስናወራ ማለት ነው እንግዲህ እያየኸው ነው። ዓለም በጣም እየፈለገ ያለው ነገር እንግዲህ ከነዳጅ በላይ ያወጣል ተብሎ የሚታመን ውሃ ነው። አሁን ውሃ ምድራችን ላይ እየጠፋ ስለሆነ ማለት ነው። እና ይሄ የውሃ ነገር ብዙዎቻችን ሊያነጋግረን የሚገባ ነው ብዬ አስባለሁ። እና ግብፅን ደግሞ በተመለከተ እንግዲህ አገራችን አንድ ስንሆን ራሳችንን በምናሳድግበት ሰዓት የእነሱም ነገር ስለሚጓደል of course እንደዛ ከሆነ ለ3 ዓመት በላይ መኖር የማይችል ማህበረሰብ ከሆነ ያለበት እዛ አገር ላይ ያንን ነገር ያው ማለት በደንብ ሁላችን አንድ ሆነን በምንሰራበት ሰዓት ከጥቅማቸው አኳያ ያንን ነገር ይሰራሉ ብዬ አስባለሁ። ግን ምን መሰለ ቴዲ፣ አሁን አንተ ጋር ራሱ ማለት ነው ቢኒያ የሚባል ሌላም ልጅ ተናግሮ የወጣው ምንድን ነው፣ ፖለቲካውን የግብ ማለት የብልጽግናን ፖለቲካ ሰርተው ነው የወጡት። አሁን ምን መሰለ ችግሩ ቴዲ፣ እኔ አማራ ኢትዮጵያዊ ነኝ እና ልክ እንደ አንድ አማራ ኢትዮጵያዊ ማለት ነው አሁን ባለበት ሁኔታ መጀመሪያ አዲስ አበባ እንኳን መግባት የማይችል ማህበረሰብ የሚኖርበት ቦታ፣ ቴዲ ከይቅርታ ጋር አታስቁመኝ please፣ 2 ደቂቃ ብቻ ስጠኝና ልጨርስልህና ልውጣ።
Moderator ነኝ guys፣ ከእናንተ ጋር ነው ውዬ ማድረው። In fact በዚህ በ social media ታሪክ የአማራን ችግር የኔን ያህል የተነተነ ሰው የለም።
ልክ ነው።
የኔን ያህል የተሰወረባቸውን ሚስጥር የኔን ያህል የነገራቸው የለም። ይገባኛል የምትይው ነገር።
ልክ ነው።
የሚያቆስለኝ ነገር ስላሌለ አይደለም፣ ይገባኛል። አሁን እኔ እንዳወራ የምፈልገው አጀንዳው እንትን እንዳይ እንደ አንድ ኢትዮጵያዊ ያንቺ ምንድን ነው ሀሳብሽ ምንድን ነው?
እኮ ልመጣልህ እኮ ነው፣ ልመጣልህ ነው። ለምን መሰለህ? አሁን አንተ ማለት ኢትዮጵያ የሆነን አብረን የምንኖር ከሆነ አንድ ልመጣልህ ነው። ይቅርታ አድርግልኝ ቴዲ። የእውነት ለመናገር እኔ አማራ ነኝ አይደለም፣ አማራ ኢትዮጵያዊ ነኝ ብያለሁ እና ልንመጣ ነው አሁን ማለት ተደባብሶ ቢያርሱ ባረም ይመለሱ ነው። ያንተ ይገባኛል። እኔም ኢትዮጵያ
አሁን አንቺ የምትይው እኮ ገብቶኛል። ሳሪ ይኸውልሽ ልንገርሽ፣ አሁን የአማራ ህዝብ እንደውም የአማራን ህዝብ እናንተ ስትነትኑት ችግሩን ነው የምታሳንሱት። በጣም ያናደኝ ነገር የአማራ ህዝብ እናንተ ከምትሉት በላይ ያለበት ህዝብ ነው። ችግር እኮ ያለበት ነው። አሁን አዲስ አበባ መግባት አለመግባት እኮ ሌላ ነገር ነው። የአማራ ህዝብ ችግሩ ከምትናገሩት በላይ ነፍስ ባለው ሁኔታ የሚተነትኑ ብዙም እንደውም የሉም ማለት ይቻላል በዚህ ደረጃ social media ላይ። አሁን ግን የአማራንም የኦሮሞንም የ TPLF ንም የሺናሻውንም የዳሰነችና አንጋቶም ነዋሪውንም ሁሉንም በጋራ ሊያጠፋ የሚችል ነጭ ጠላት ከመጣብን ይሄን እንዴት ነው የምንመክተው? በሀገር ውስጥ ችግር አለብን። አንቺ ያልሽው ትክክል ነው ሳራ። አሁን ይሄን ሰውዬ እንዴት ነው የምትገነዘቢው? 2300 ኪሎ ሜትር ተጉዞ መጥቶ ሶማሊያ ላይ ወታደሩን ሲያሰፍር የአማራ ህዝብ ከአማራ ክልል ተነስቶ አዲስ አበባ መግባት አልቻለም፣ ተከልክሏል፣ ለእነሱ ልታገልለት ነው የሚል አጀንዳ ይዞ አራም የመጣው። የአማራ ህዝብ የሐሰት ትርክት ተተርኮበታል፣ ይሄ መቆም አለበት የሚል የአማራን ህዝብ ለመደገፍ አይደለም። In fact የመጣው ይሄ ሰውዬ የአማራ እናት እንጨት እየሰበረች ነው መጋገር ያለባት፣ ኤሌክትሪክ መጠቀም የለባትም፣ የአማራ ህዝብ ከችግር መውጣት የለበትም፣ ችግርተኛ እንደሆነ ነው መኖር ያለበት። የአማራ ህዝብ ከነቃና ውሃ ጋር ከተጠጋ አፍሪካ ቀንድን ብሎም አፍሪካን የመለወጥ አቅም ያለው አደገኛ ህዝብ ነው። ስለዚህ ይሄን በአጭሩ ማኮላሸት አለብን የሚል አጀንዳ ነው ይዞ እየመጣ ያለው። ይሄን እንዴት ነው የምትገነዘቢ ነው? ይሄን ጉዳይ አዲስ አበባ ከመግባት ካለመግባት አተንትኝ።
እሱን እኮ ነው ላብራራልህ እኮ መሰለኝ። አሁን አብረን ወደ ኢትዮጵያ አንድ ሆነን ማለት ነው ሀገራችን እንድንመክት ምንድን ነው ማድረግ ያለብን? እየነገርኩህ እኮ ነው፣ አስቆምከኝ እንጂ እኔ አሁን አማራው በቃ ችግር ማለት እዚህ ውስጥ አያገባውም ልልህ አይደለም። እኔ comment የሚያደርጉትም ሰዎች የእውነት የአማራ ልጆች ከሆናችሁ እንደዚህ አይነት አነጋገር ልክ ነው ብዬ አላምንም ማለት ነው። አማራ ማለት እንግዲህ ሁሉም ኢትዮጵያውያን ጋር አገር የሰራ ማለት ነው። ማለት እኛ ወደ ድሮ ማንነታችን እንመለሳለን የምንል ህዝቦች ስንሆን ማለት ነው። እኛ ከኢትዮጵያዊነት የሚነጥለን ነገር የለም እና የእውነት የአማራ ልጆች ካላችሁ ይህን እንደዚህ አይነት comment ባትሰጡ ደስ ይለኛል ማለት ነው። ግን ቴዲ አንድ ላይ ለማድረግ ነው፣ ገብቶሃል አይደል? እንዴት አድርገን ነው የምንሰራው? አሁን ከዚህ በፊት የተናገረው ሰውዬ በጣም ማለት ኢትዮጵያ ማለት አሁን ከብልጽግና ጋር ሆነን ነው ወይ እኛ አንድ ሆነን አገራችን ላይ ችግር ቢመጣ ልንመከት ምንችለው? ይሄ ደግሞ የሚሆን አይደለም። መሬት ላይ ቴዲ፣ እኔ ፖለቲከኛ አይደለሁም። እዚህ ሚዲያ ላይ መጥቼ ፖለቲካ ተንትኜ አላውቅም። እንደዛ አይነት ሰው አይደለሁም። አክቲቪስት ምንም አይደለሁም ማለት ነው። ልክ እንደ ማንኛውም አማራ ኢትዮጵያዊ ነው አሁን እየተናገርኩ ያለሁት ማለት ነው። ለምን በብዛት የተናገሩት ነገር ለእኔ ውስጤ ስላልገባ ማለት ነው። እውነት እንሁን ካልን ይሄንን አድርገን ነው ወይ የምናደርገው? እና ከብልጽግና ጋር ሆኖ ኢትዮጵያን መጠበቅ በጣም ከባድ ነው። ለአንድ
ሳሪ ቆይ፣ ፖለቲከኛ አይደለሁም ብለሻል። የምታወሪው ግን ፖለቲካ ነው። በነገር አሁን ይገባኛል ያንቺ እንትን ብልጽግና ደርሺ በቃ መንግስት የሌለን ህዝቦች ነን። አሁን እናንተ ብልጽግና የሚባለው በ mind ኣችሁ ስለምትከቱ ነው ማስታረቅ የከበዳችሁ። እኛ ወላጅ እንደሌላቸው ልጆች የተበተንን ህዝቦች ነን። አሁን የጋራ ጠላታችን መጣ። ለአንቺም ለእኔም የጋራ ጠላት ከመጣብን ምንድነው ማድረግ ያለብን? በዚህ አውድ ነው እንድታወሪ የምፈልገው።
እሱን እኮ ነው የምልህ። አሁን ይህንን አጋጣሚ ተጠቅመው እኮ ሰዎች እያወሩ የወጡትን አልሰማሃቸውም ማለት ነው ቴዲ። አንተ focus ያደረግከው ኢትዮጵያዊነታችን ላይ ነው። ኢትዮጵያዊ ለመሆን ደግሞ ሁላችንም እኩል treat መደረግ አለብን ብዬ አምናለሁኝ። ከዛ ሀገራችን ለመጠበቅ ማለት ነው። አገር የሌለው ሰው እንግዲህ እንዴት ብሎ ነው ተዋግቶ ሌላውን ማህበረሰብ ሊጠብቅ የሚችለው? እኔ አልገባኝም ማለት ነው። እስኪ ሲናገሩ የነበሩትን እየሰማቸው አልመሰለኝም።
ትክክል። አሁን አንዳንዴ በቀናነት ሰዎች ካልገባቸው ማስረዳት አለባቸው። አሁን እቺ ልጅ በቀናነት ነው የምታወራው። ይገባኛል። አንቺ የምትይው ነገር እኮ ገና ሁለት አረፍተ ነገር ስትጠቀሚ ምን ለማለት እንደፈለግሽ ገብቶኛል። አሁን መንግስት የለንም ብለሽ አስቢ በቃ። ይሄ እዚህ ጋር ከበስተግራ የምታዩ ሰውዬ መንግስት ኖረው አልኖረው አይመለከተውም፣ እሱን አይመለከተውም። ኢትዮጵያውያን በሙሉ እድሜ ልካቸውን ችግር ውስጥ መኖር ያለባቸው ህዝቦች ናቸው ብሎ የሚያምን ሰው ነው። ከልጅነቱ ጀምሮ በዚያ ወደ የተኮተኮተ ሰው ነው። በዚህ ደረጃ ተኮትኩቶ ያደገ ሰውዬ ዛሬ ፕሬዚዳንት ሆኖ ሲመጣልሽ አንቺ ብልጽግና፣ ኦነግ፣ ፋኖ በሚል እሳቤ አይደለም መጠበቅ ያለብሽ። አንቺም ኢትዮጵያዊ ስሜት ይዘሽ ነው፣ በአባቶችሽ መንፈስ ነው ይህን ሰውዬ መጠበቅ ያለብሽ። የጋራ ቤታችንን ሊያፈርስ ነው እየመጣ ነው ያልኩሽ። ገባሽ አይደለም? ስለዚህ በዚህ ጉዳይ ላይ የመፍትሄ ሀሳብሽ ምንድን ነው? በሀገራዊ ጉዳይ ላይ ስናወራ ቅድም ቴሌግራም ላይ አስቀምጬላችኋለሁ። የብሔራችሁን ካባ አስቀምጣችሁ ነው። ብዙ ጊዜ አከብራችኋለሁ፣ እኔ ነግሬያችኋለሁ፣ በጣም ነው የምወዳችሁ። የሀገራዊን ፖለቲካ እኮ ተንትነናል። እንደ አማራ ሆናችሁ ነው፣ እንደ ኦሮሞ፣ እንደ TPLF ሆናችሁ አውርተናል። አሁን ግን tone ኣችሁን መለወጥ አለባችሁ ነው እያልኩ ያለሁት። የጋራ ጠላት መጥቶብናል። ግብፅ የተባለ የጋራ ጠላት መጥቶብን አፍንጫችን ስር ቆሟል። አሁን መንግስት ልታሳስቢ በቃ መንግስት የለንም ብለሽ አስቢና እንዴት ነው መመከት ያለብን? ይሄ ጉዳይ እንዴት ነው የሚሰማሽ? ይሄን ብቻ እንድትነግሪኝ ነው የምፈልገው።
እየነገርኩ ነበር እኮ ቴዲ። ለምን መሰለህ አሁን አንተ ዛሬ ያንን ነገር አትፈልገውም፣ ስለማትፈልገው ነው እያስቆምከኝ ያለው እንጂ
ለዛሬ አልፈልገውም። አሁን ለእኔ ለዛሬ እውነት ነው፣ ለዛሬ አልፈልገውም። ይሄ ብልጽግና
እኮ ለዛ ነው እያስቆምከኝ ያለው። ግን ማለት ሰዎቹ ግን ሲያወሩት የነበረ ያንን ነው። አንድነታችን ብቻ በአንድነታችን የሚያደርግ አይደለም ነው። አሁን ብልጽግና ሌላ ነገር ተቋቁሞ ማለት ነው እንግዲህ ከብልጽግና ማለት ከመንግስት የተለየ ሆኖ የሆነ ነገር ተቋቁሞ ሁሉንም ኢትዮጵያዊን የሚያሳትፍ ሆኖ ሀገራችን የምንጠብቅበት መንገድ ካለ መልካም ነው። ግን አሁን ወደ አማራ ክልል ድሮን እየንትን እያለ ሰው ደግሞ ጥይቱን አዙሮ እንግዲህ መንግስት ጋር አትግባበት የተባለ ኦሮሚያ ክልል ገብቶ ለግብፅ ማለት ግብፅን እንዋጋለን የሚል አማራ አይደለም ሰሜን ያለ አይመስለኝም። ቴዲ አመሰግናለሁ።
Guys፣ በጣም ሳከብራችሁ ካልተከበራችሁ፣ በነገራችን ላይ በዛው መጠን ምን የሚቆጣል እንዴ የምናገረው መስማት አለባችሁ። ይሄ እኔ እኮ በጣም እየነገርኳችሁ ያለው ትልቅ ነገር ነው። ግብፅ ውስጥ ከ20 በላይ ፖለቲካ ፓርቲዎች አሉ። In fact በየጊዜው የሚደበደቡ፣ የሚገደሉ። ስለ ግብጾች አንብቡ እንጂ። አሁን እቺ ልጅ እኔ አማራ ትሁን አትሁን አላውቅም። እኔ ደንዲየ ብላ ስላወራች እኔ አማራ ናት ወይም ኢትዮጵያ ናት ብዬ አላስብም። ከክብር ጋር እያው አክብሩኝ። ካከበርኳችሁ በዚህ አውድ ነው ማውራት ያለብህ። ግብፅ ውስጥ ያሉ የፖለቲካ ፓርቲዎች ከኛ በላይ ልዩነት አላቸው። ልዩነቶቻቸውን ይዘው ግን ኢትዮጵያን በማጥፋት ጉዳይ ይስማማሉ ከተባለ አንተ እዚህ TPLF፣ አማራ፣ ኦነግ ምናምን ላይ ይዘህ ልትመጣ አይገባም። ከዚህ በኋላ በዚህ አውድ ካላወራችሁ እኔን የመናቅ ነገር ስለሆነ ወይም ደግሞ አውዱን የመበጥበጥ ወይም ደግሞ እኩይ የሆነ ሌላ አጀንዳ ይዛችሁ የምትመጡ ሰዎች እንደሆናችሁ ስለምረዳ በክብር አወርዳችኋለሁ። ለዛሬ መስማት አልፈልግም። ለዛሬ እኔ መስማት የምፈልገው የጋራ ጠላት መጥቶብናል በእኔና በአንተ ላይ፣ ይሄን እንዴት ነው የምንመክተው? ፖለቲካ ፓርቲዎችን ተዋቸው። እንዴ አንዳንዴ የታሰረባችሁን ብሎን እናንተ አላሉት እንጂ እንዴ ከትላንት ወዲያ እኮ ነው አይደል ስለ ብሔር እኔ እዚህ ቁጭ ብዬ አጀንዳ ሰጥቻችሁ ሳወያያችሁ የነበረው። ዛሬ የተነስታችሁ አደገኛ ብሔርተኛ ብሔርተኛ ትጫወታላችሁ እንዴ? ቢያንስ ይሄን ሰውዬ ካልገባችሁ አልሲሲ የተባለ ሰውዬ ቴዲና ዮናታን እዚህ ጋር መሐመድ አለ፣ ማህሌት አለች፣ ትሩዝ አለ፣ ድሃ ነው መሆን ያለባቸው የሚል ሀሳብ አለው። ይህን ሰውዬ እንዴት ነው የምንታገለው? ይህን አጀንዳ ይዞ መጥቶ በራችን አጠገብ ጋር ወታደሮችን አስቀምጧል። አሁን ይሄ እንደ ሀገር የህልውና ችግር ነው። እንዴት ነው ይህን ሰውዬ ልንመክተው የሚገባው? ቀጠናው ላይ ያሉ ጎረቤቶቻችን መሸ ነጋ ስለኛ አለመሳካት ነው የሚያስቡት። እንዴት ነው ለልጆቻችን የበለጸገች ወይም ደግሞ የተስተካከለች ኢትዮጵያ ልናወርስ የምንችለው? እኛ እኮ ቢያንስ ከ30 ከ40 ዓመት በኋላ ሁላችንም እዚህ ምድር ላይ ማንኖር እንሆናለን። አብዛኞቻችን ከ100 ዓመት፣ ከ50 ከ60 ዓመት በኋላ ሁላችንም ሟቾች ነን። የምትወልዱት ልጆቻቸው እንዴት ባለች ሀገር ላይ ነው የሚመጣው? እኚህ ሰዎች ከህፃንነታቸው ጀምሮ ከእናታቸው ማህፀን እያሉ ኢትዮጵያን እንደ ጠላት ቆጥረው ያደጉ ናቸው። ህገ መንግስታቸውን ብታነቡ Egyptian Constitution "Egypt is the gift of the Nile for Egyptian and gift of Egyptians to humanity" ይላል። Preamble ኡ ላይ፣ መግቢያው ላይ ናይል ለግብጾች የተሰጠ ስጦታ ነው። ግብፃውያን ለሰብአዊነት የሚቆሙ ፍጡሮች ናቸው። በቃ አለቀ። ናይል ለግብጾች የተሰጠ ስጦታ ነው ካለ ናይል የ gift ኦች በቃ የግብጾች ስጦታ ነው እንጂ ኢትዮጵያውያን መንካት የለባቸውም እያለን ያለው። እንዴ ብሔርተኞች ባካችሁ፣ እንዴ እኔ እንዴት አድርጌ ነው ላስረዳችሁ የምችለው? እንዴ በዚህ ደረጃማ አደንዝዙ እንጂ እናንተ። እሺ በዚህ አውድ ነው እንድታወሩ የምፈልገው። ማህሌት ምን ትያለሽ?
Okay ቴዳ ሰላም ብያለሁ። እድሉን ስለተሰጠኝ አመሰግናለሁ። አሁን ዛሬ አሁን እያወራን ያለነው ስለ ብሔር ፖለቲካ ሳይሆን ስለ ኢትዮጵያ ነው። እኔ እንደሰማሁት ማለት ነው። So ስለ ኢትዮጵያ እንዴት ነው የሚመጣብንን ጠላት ማሸነፍ የምንችለው የሚለው ነገር ላይ focus አድርገን ብናስብበት በጣም ጥሩ ይመስለኛል። ይሄን ደግሞ እንዴት ነው አንድ መሆን ስንችል ነው። በፊት አንድ ያልሆነውን ዛሬ ጠላት ሲመጣ አንድ እንሆናለን ወይ የምትሉ ደግሞ ይሄ ለኛ እዚህ ጋር ጠላት ሲመጣ እኮ አዲስ አበባ ሄዶ ወይ ደግሞ ኦሮሚያ ክልል ሄዶ አይደለም የሚዋጋው፣ ያገኘውን የሚጨፈጭፈው። ስለዚህ ይሄንን ማሰብ አለባችሁ። ሲቀጥል ደግሞ ግርግር ለሌባ ይመቻል፣ ድል ለግብጽ የምትሉ ደንቆሮች የፈረሰች ሀገር እንዴት አባታችሁ አድርጋችሁ ነው የምትመሩት? እንዴት ነው የምታስቡት?
የአንቺን ሀሳብ ብቻ ንገሪ ታያቸው እነሱ።
አይ በእውነት በጣም ነው የሚገርመኝ። ድል ለግብጽ እንዴት ይባላል? እንዴት ሰው ልጅ አገሩን አሳልፎ ይሰጣል?
ታያቸው በእነሱ busy አትሁኝ። እነዚህ ነገርኩሽ፣ አማርኛ ማይናገር የለም፣ ሁሉም ይናገራሉ።
ያ እኔ ይኸውልህ ሌላ ቦታ እኔ አረበኛ በደንብ ነው የምችለው፣ የምሰማው ማወራው እየተወያዩ ነበር። እርስ በርሳቸው ያልተስማሙ ሀገሮችን እንኳን አገርን እኛ ማሸነፍ አያቅተንም። ምንድን ያልኩ ገብቼ እና እኛ ለጣሊያንም እጅ አልሰጠንም እንኳን ለእናንተ አይነቱ። እስኪ የትኛው ታሪክ አላችሁ? በጦር የትኛው ታሪክ ነው ያላችሁ? እስኪ እሱ አንድ ነገር ነው ያልኩት። እኛ ግን በታሪክ ተጽፎ የተቀመጠ አለን። ስለዚህ አሁንም ቢሆን ህዝባችን ዝግጁ ነው። ሲጀመር አይመጡም። ቢመጡም ደግሞ የኢትዮጵያ ህዝብ ወደኋላ በድንጋይም ሆነ በዱላ ወደኋላ አይልም። የኢትዮጵያ ህዝብ ይዋጋል። ምክንያቱም ሀገሩን አሳልፎ ለጠላት አይሰጥም። እዚህ ጋር ግን መገንዘብ ያለብን የማትዋጋ ከሆነ በርን ዘግተህ አልዋጋም አልዋጋም ያል ቁጭ በቃ በርን ዘጋና ቁጭ በል በቃ አትዋጋ። ግን ኢትዮጵያን አሳልፌ እሰጣለሁ ድል ምናምን የምትሉ አርፋችሁ ተቀመጡ። አሁንም ቢሆን ማለት ነው። እና እኛ እኮ የድሮ አባቶቻችን እኮ ደርግ ሲሄድ ኢህአዲግ መጣ፣ ኢህአዲግ ሲሄድ ብልጽግና መጣ። ብልጽግና እኮ ነገ ይሄዳል፣ ኢትዮጵያ ግን አትጠፋም። ይሄንን በደንብ ማወቅ አለባችሁ። ዛሬ እኮ ብልጽግና ብልጽግና እያለ የምንቀባጥረው ማለት ነው ይጠፋል። ነገ እኮ ይሄዳል፣ ሌላ ደግሞ ይመጣል። ሌላ ደግሞ ፓርቲ ተሰይሞ ሌላ ይመጣል። ደግሞ ልጆቻችን እኛም ደግሞ ይኸው የምንሰማ ይሆናል መቼም ካልሞትን። ይህች ሀገር ግን እዛው ነው የምትቀመጠው፣ የትም አትሄድም። እና ሀገራችንን ማስደፈር የለብንም። ሁላችንም እጅ ለእጅ ተያይዘን ይገባኛል፣ ብዙ ሰው ተጎድቷል፣ ብዙ ሰው በጦርነት አልቋል። ግን ደግሞ በውጭ የሚመጣ ጠላትና በራስ የጠፋ አንድ አይደለም። እዚህ ጋር በደንብ ማሰብ አለብን። ይህንን መናገር የምፈልገው ብዙ ብናገርም ትርጉም የለውም። ሌላ ሰው ይናገር። በጣም አመሰግናለሁ ስለሰጠኝ እድል።
አለቀ። ይሄ ነው። ይሄን በዚህ አውድ ነው ማውራት ያለብን እንጂ በእንትን አውድ ማውራት የለባችሁም። እሺ ዮናታን ይሰማል? 5 ደቂቃ አለ ወንድሜ። ዮናታን ኢትዮጵያ። እሺ እሱ እስኪመጣ ድረስ መሐመድ ይሰማል?
አዎ ይሰማል፣ ይሰማል። ቴዲሻ እንዴት ነህ ቴዲ?
አለሁ አለሁ።
እናመሰግናለን። እንዳንተ አይነት በዛ ቢሉልን ጥሩ ነው።
ይሰማል አይደል ቴዲሻ?
እሺ ዮናታን ይሰማል? እሺ ቀጥል። መሐመድ እመጣለሁ ወደ አንተ።
Okay። አንተ strict የሆነ rule ደንቡን ሳላልፍ ሀሳብ መጥቀስ ፈልጋለሁኝ። ትክክል ነህ። ጦርነት ህብረትን ይጠይቃል። ምክንያቱም ነጭ ጠላት ነው የመጣብን። ይህንን ጠላት እንዴት ነው መመከት የምንችለው የሚለው ህብረት ይፈልጋል። Okay፣ የሀገራችን ችግር፣ ሀገር ውስጥ ያለው ችግር ቅጥ ሳይዝ ፈር ሳናስይዘው ግን ወደ ውጪ መውጣት አለብን ብዬ እኔ አላስብም። ምክንያቱም suggest የማደርገው point ካለ እኔ አንተን የምጠይቀው ምንድን ነው፣ አማራው የህልውና ችግር አለብኝ ብሎ ጦርነት ውስጥ ገብቷል። So precondition ሊያስቀምጥ ይችላል። ያ precondition ከክልላችን ቅድሚያ ልትወጡልን ይገባል የሚል precondition ያስቀምጣሉ። በእርግጠኝነት መናገር የምችለው ማለት ነው።
አሁን
So መንግስትም ህብረት ከፈለገ፣ አማራውን ማቀፍ ከፈለገ፣ ያ የእኔን ሀሳብ ነው የምልህ፣ recommend የማደርገው ማለት ነው። ምክንያቱም ሀገሬ ነች። So መንግስትም እብሪቱን ትቶ ማቀፍ አለበት፣ ማለዘብ አለበት፣ ማባበል እንዳለበት አስባለሁኝ። አለዚያ ግን በጣም የከፋ ይሆናል ብዬ አስባለሁ። ምክንያቱም ያለችን አንድ ሀገር አንድ ነች። የጠፉ ጥፋቶች አሉ። ማረም የሚቻልበት ጊዜ ቢዘገይም አሁንም ግን ከመባሱ በፊት strict የሆነ decision መወሰን አለበት ብዬ አስባለኝ። አንደኛ ምክንያቱም ቅድም የጠቀስካቸው ነገሮች አሉ። የውጭ ባንዳ የምንላቸው ሀገሮች ለምሳሌ ኤርትራን mention አድርገሃል። እንግዲህ ኤርትራን ራሱ ጋብዞ ወገናችንን ያስጨረሰ እብሪተኛ መንግስት ነው ያለን frankly speaking። So ይህ ሊታረም የሚገባው በምንድን ነው? መንግስት እንደ መንግስት አቃፊ መሆን አለበት፣ ትዕግስተኛ መሆን አለበት። የሀገር ስሜት ህዝቡ ላይ እንዲሰርጽ አድርጎ መስራት ይገባል። Otherwise የከፋና የከረፋ ችግር ይመጣል ብዬ አስባለሁኝ። ጠላትን ግን እናንበረክካለን የሚል እሳቤ አለ።
ገብቶኛል። እናንተ የምትሉት እኮ ከሀ እስከ ፐ ነው የሚገባኝ። አሁን እኔ የምለው ነው እየገባችሁ ያለው ነው እንጂ እናንተ ገብቶኛል። እኔ ውሎና ዳሬ ከእናንተ ጋር አለ እንዴ? የህዳሴው ግድብ የማን ነው?
የእኛ ነው።
የኢትዮጵያውያን።
ያ።
በኢትዮጵያውያን ደም የመንግስት ሰራተኞቻችን ከእለት ጉርሳቸው ቀንሰው ከላባቸው ያገኙትን ገንዘብ ቆጥበው የገነቡት የጋራ ሀብታችን ነው አይደል? ብልጽግና የሚባል ፓርቲ ሳይመጣ የተገነባ። በነገራችን ላይ እኔ እንደውም አሁን አሁን ሳስበው ግብፅ በዚህ ደረጃ አቧራ የምታነሳ ከሆነ የእኛ ሚስጥር ያለው ከአባይ ጋር ነው ማለት ነው። የእኛ ለዘመናት መጽሐፍ ቅዱስ ማቴዎስ ወንጌል ላይ የተሰወረባችሁን ሚስጥር ገልጣለሁ የሚል አንድ ደስ የሚለኝ ቃል አለ። እኛ የተሰወረብን የኢትዮጵያ ሚስጥር ያለው አባይ ላይ ይመስለኛል እንጂ እነሱ ከ2300 ሜጋዋት በላይ የሚያመነጭ አስዋንን ሲገነቡ ሳንቆጣቸው፣ የ boat ትራንስፖርት እየሰሩ ገቢ እያገኙ፣ hydroelectric power እያመነጩ፣ አሳ እንትን እያሉ እንደፈለጉ እየተጠቀሙ፣ እኛ ህዳሴ ግድብን እንገንባ ስንል በዚህ ደረጃ ያለንን ነገር ሁሉ አሟጠን እንጠቀማለን ካሉ በቃ ሁሉ ነገር ማወቅ አለ። ባይገባችሁም በቃ የኢትዮጵያውያን ሚስጥርን የያዘው አባይ ነው የሚመስለኝ። በቃ በዚህ አውድ ነው መንቀሳቀስ ያለብን። ስለዚህ ሚስጥራችን ያለው አባይ ጋር ከሆነ ይህንን ለመጠበቅ እንደ አንድ ግለሰብ ምንድነው ማድረግ ያለብን? ብልጽግናን ትተዋለህ፣ TPLF ን ትተዋለህ። በመንገድ የሚመጣውን in fact እያጨድክ ነው መሄድ ያለብህ። ብልጽግና ሆነ ማን ሆነ። አሁን ይህንን በጋራ እንዳንጠቀም የሚከለክለን መርዝ ሰውዬ ከመጣብን እኔ እናንተ ይህን ሰውዬ እንዴት ነው ልንከላከለው የምንችለው? ምክንያቱም በግድቡ ጉዳይ ላይ ተስማምተናል። የብልጽግና አይደለም እንትን አይደለም፣ የኢትዮጵያ የጋራ ሀብታችን ነው ካልን ይህን የጋራ ሀብታችን ልንጠብቅ የምንችለው እንዴት ነው?
ቴዲሻ ትክክል እኮ ነው። አሁን ይሄ እኮ ምንም የሚያጠያይቅ ነገር እኮ አይደለም። በነገራችን ላይ ማለት ነው። ምንድን ነው አሁን የህዳሴ ግድቡ ከመጀመሩ እስከ ማለቂያው እስከ ፍጻሜው ድረስ እኮ የፖለቲካው ጡዘቱ ሽኩቻው በአፍ ደረጃ ነበር። አሁን practically እንደዚህ ልትመጣ የቻለችው ምንድን ነው? የእኛም የሀገራችንን ችግር ከድነን አብስለን ያለንን resource properly utilize አርገን ሳንወጣ የወደብ ጥያቄ አንስተናል። ያ ደግሞ የፈጠረው ትኩሳት በእጅ አዙር indirect war ን ስለምትፈልግ፣ ጥቅሟን ማሳካት ስለምትፈልግ attack ልታደርገን አስባለች። So እኛም እኮ እንደ ሀገር እንደ መሪ የሰራነው እኮ ትንሽ mistake አለ። ወደብ ያስፈልገናል፣ ግን right time አይደለም። እኔ እንደኔ ማለት ነው ወደብ ያስፈልገናል።
የሀገር ውስጥ አንተ እኮ ቤትህን manage አድርገህ ከጨረስክ በኋላ እኮ ነው አደለ ወደ ጎረቤት የሚያናቁርህን ነገር solve ልታደርግ የምትሄደው። So የተሰራ mistake አለ። አሁንም properly በዲፕሎማሲ solve ማድረግ የሚቻልበት ነገር ይኖራል ብዬ አስባለሁ። ምክንያቱም ጠላቶቻችን ያደጉት ሀገሮችም ሁሉ ከነሱ ወገን ሊሰለፉ ይችላሉ። ታሪካችን ብዙ ነገር ሊሆን ይችላል። ብዙ ትልቅ ትርጉም ያለው ታሪክ ሰርተን ሊሆን ይችላል። ግን የድሮ ታሪክ existing situation ን solve ያደርጋል ብለን ልናስብ አንችልም። So ህብረት ያስፈልገናል አምናለኝ። ግን strongly አንተም suggest ማድረግ ያለብህ ብዬ የማስበው መንግስት በጣም መለዘብ አለበት፣ እብሪቱን ማቆም አለበት፣ በጣም ማቀፍ አለበት ብዬ አስባለሁ።
Thank you.
ጦርነቱን immediately፣ ምክንያቱም ከመክፋቱ በፊት immediately ከክልሉ መውጣት ማቆም እንዳለበት አምናለሁኝ። አመሰግናለሁ ቴዲሽ።
ከልብ አመሰግናለሁ። ከልብ አመሰግናለሁ። ዮናታን። እሺ፣ የፖለቲካ ፓርቲ ተቃዋሚዎች እዚህ ውስጥ ካላችሁ፣ የመንግስት ሰዎችም ካላችሁ ማሰብ ያለባችሁ ሁልጊዜ የመጀመሪያ አጀንዳችሁ እንታገለታለን የምትሉት ህዝብ ኬት እስኬት ነው አረንጓዴ መስመር፣ ኬት እስኬት ነው ቀይ መስመር የሚለው መናገር አለባችሁ። ስለ ብሔራችሁ ስታወሩ ቢያንስ የተወሰነውን ጊዜ ስለ ሀገራችሁ ማውራት አለባችሁ። ይህን ማለማመድ አለባችሁ። ይሄ ግዴታ ነው። ትውልዱ ሀገሩን እንዴት መውደድ እንዳለበት፣ ሀገሩን እንዴት መጠበቅ እንዳለበት ትግላችሁን እያደረጋችሁ ነው እያልኩ ያለሁት። እየተታኮስክ፣ እየታገልክ፣ እየተፋጨ ነገር ግን አአ ይሄ ቀይ መስመር ነው። ምክንያቱም የትም ዓለም ላይ ብትሄድ ግብጾች ከ30 በላይ ፖለቲካ ፓርቲዎች አሉ። አልሲሲ በየጊዜው ነው የሚገላቸው የሚያሳፍናቸው፣ የመረራቸው ናቸው። In fact ተሳስተው ግን ከኢትዮጵያውያን ጎን እንቆማለን ሲሉ አሰቡ። አንተ ከግብፅ ያነሰ ጭንቅላት ነው ያለህ ማለት ነው። ያንተን ውሃ ጠጥቶ ግብፅ በዚህ ደረጃ ካሰበ አንተ ደግሞ የውሃ ምንጭ የሆነ አባይን ጠጥተህ ኢትዮጵያ ምድር ላይ አባቶቼ ልጆች ሆነ እንዴት ከዚህ ነጭ የተሻለ አስተሳሰብ አይኖርህም? ብሔርን አትታገል፣ ስለ ብሔር አጀንዳ አድርገህ አታወራ ያለ የለም። ሰዓት ግን ቆጥረህ ግን ስለ ሀገርህም ደግሞ ማውራት መቻል አለብህ። I don't care እኔ ብልጽግና ኖረ አልኖረ፣ ህዝቤ ግን ቢያንስ ይክፋም ይልማም ሀገሬ ናት ብሎ አማራጭ ሳይኖረው እየኖረ ነው ያለው። መሪ ላይ ነው እየኖረ ነው ያለው። አባቶቻችን ያስረከቡንን ሀገር እዚህ ጋር መተን በሰርጎ ገቦች ተጠልፈን እንደዚህ መሆን የለብንም። ትግላችሁንም እያደረጋችሁ ጎን ለጎንም ደግሞ የሀገር ፍቅር ደግሞ እንዴት እንደሆነ፣ እነማን ጠላቶቻችን እንደሆኑ፣ ስልጣን ስትይዙ ከነማ ጋር face ልታደርጉ እንደምትችሉ መናገር አለባችሁ። ሁልጊዜ ስለ እነሱ ማንበብ አለባችሁ። ማንበብ አለብህ። ይህን ነው ማድረግ ያለብህ። ዝም ብለህ ከአልጋ ተነስተህ መከረኛ ሚኒሊክ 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 ሚኒሊክ፣ ጡት ቆርጧል፣ ጡት ቆርጧል፣ እንትን ቆርጧል፣ እንትን አድርጓል። ይሄ ፖለቲካ አይደለም። ይሄ ማስተካከል አለባችሁ። በዛ አውድ እንድናወራ ስለፈለግኩኝ ነው ዛሬ ይህን ጉዳይ ወደዚህ ያመጣሁት። መሐመድ ጤና ይስጥልኝ።
ቴዲሻ እንዴት ነህ? ሰላም ነህ ወይ?
እግዚአብሔር ይመስገን። ምን ትላለህ?
ተባረክ ቴዲዬ፣ እንዳንተ አይነቱ ይብዛል። እኔ የሚገርመኝ ሰው እየተነገረው የማይገባው ደነዝ። እኔ ለኢትዮጵያ ሕዝብ የምለው ድህነት እኛን ዶክተር አዞልናል እንዴ ወይ መስፍን ኢንጂነሪንግ ነው እንደቀጠቀጠ የኢትዮጵያን ሕዝብ ፈጣሪ አይደል እንደፈጠረን ስለሆነ እኔ የምለው
No ህዝቡ አሁን ህዝቡ ሳይሆን ትንሽ ልከላከላቸው ብዬ ነው። ህዝቡ ሳይሆን አሁን እዚህ ጋር comment የሚያደርጉትን አናቃቸውም። Pretend ማድረግ ያለብን እዚህ ጋር አሉታዊ comment የሚጽፉት Viva Egypt ምናምን የሚሉት ከኛ ወገን አይደሉም። ምክንያቱም እኛ ኢትዮጵያውያንን ከኛ ወገን የሆኑትን ከኛ ወገን ያልሆኑትን እንለያለን። በአንድ ጽሁፍ እኔ እለያለሁ። ምክንያቱም እኔ አባቶቼ ልጅ ነኝ እያልኩ ነው ያለሁት። ከአንደበት የሚወጣውን ንግግር አይቼ ይሄ ኢትዮጵያዊ ደም አለው፣ ይሄ የተደፈቀ ነው፣ ይሄ ሰርጎ ገብ ነው ብዬ እነግርሃለሁ። በዛ አውድ ነው የምናወራው። ስለዚህ እዚህ ጋር አማርኛ አቀላጥፋችሁ ስለጻፋችሁ ኢትዮጵያዊ ናችሁ ማለት አይደለም። በዛ አውድ እንድታወራ ስለፈለኩኝ ነው። አጀንዳው በእነሱ ላይ ብቻ ተደፍቆ እነዚህ እንዳይበረታቱ ስለፈለኩኝ ነው።
ቴዲ፣ የሚገርም ነገር ግብፅ የመን ውስጥ 30,000 ወታደር አስገብታ አንድ ይዘው አልወጡ። አንድ የምነግርህ ነገር። ሁለተኛ እኛ ኢትዮጵያውያንን እንዳይነኩን ረሱል ስለም ተናግረዋል። ከነካችኋቸው አትችሏቸውም ተብለናል። አንድ ሁለተኛ፣ ሶስተኛ የምነግርህ ከአሁን በኋላ የአባይ ጉዳይ የተካተመለት ጉዳይ ነው። ምንም የሚያሳስብ አይደለም። እመነኝ፣ ከአሁን በኋላ አባይ አካባቢ 200 ፋብሪካዎች የአሳ እንከፍታለን። አፈር ኤክስፖርት እናደርጋለን። የውሃ ጉዳይ አይደለም፣ የአፈር ጉዳይ ነው። ሶማሊያ አሳልፋ ለግብፅ የምትሰጥ ከሆነ ስድስት ሀገር እንፈጥራለን፣ እንችላለን።
ኢንሻላህ። Thank you.
በቃ የምነግርህ ነገር እመነኝ፣ በዚህ በ5 ዓመት ውስጥ እኛ ኢትዮጵያውያን ተቀጣሪ ሳይሆን ቀጣሪ ነው የምንሆነው። ሩዝ እየዘራን ነው። እኔ ገበሬ ነኝ።
ወደ አፋር ነው እርሻ ያለው። ጥሩ ስንዴ እየዘራን ነው። በጣም ዘንድሮ ደግሞ በጣም ይዟል።